ሃሌሉያ። እስቲ ከፍ ያለ እልልታ ክብር አይሰማም። በደንብ እስቲ አክብሩት ጌታን። አንዴ ሁላችሁ ተነሱና በእልልታ በጭብጨባ ጌታን አክብረን እንቀመጣለን። Give him praise። ይገባዋል፣ ይገባዋል፣ ይገባዋል። እስቲ እልልታ ያለው፣ ጭብጨባ ያለው፣ ጩኸት ያለው ለጌታ። Thank you, Father። አባት ሆይ እናመሰግንሃለን። ክብር ይገባሃል፣ ምስጋና ይገባሃል። መንፈስ ቅዱስ ሆይ በመካከላችን ስላለህ፣ ህልውና በዚህ ስላለ ከፍ ከፍ እናረጋሃለን። በጌታ በኢየሱስ ስም ዛሬ ለአንድ ሰው ብርሃን ሆነ፣ መፈታት ሆነ፣ ነፃ መውጣት ሆነ፣ ረፍት ሆነ። በጌታ በኢየሱስ ስም ይህንን ማለዳ ላንተ ለየን። In Jesus' name we pray። ሃሌሉያ። Praise God። እግዚአብሔር አምላክ የተባረከ ነው። የጌታ መንፈስ በዚህ አለ። አሜን ሃሌሉያ። ያገለገላችሁን ሁላችሁ you are blessed። ሪቾ፣ ኤልሲ፣ choir ኦች በጠቅላላ በእግዚአብሔር መንፈስ በአምልኮ ረሰረስን። አሜን አሜን። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። Praise God። Online ያላችሁ ወዳጆቻችን፣ our partners, our family፣ በተለያየ ዓለም ያላችሁ እናንተም እንኳን ደህና መጣችሁ። ለጓደኞቻችሁ share ማድረግ አትርሱ። በያላችሁበት ዓለም ዳርቻ ሁሉ የጌታ ሰላም ይድረሳችሁ። እግዚአብሔር አምላክ የተባረከ ይሁን። እስካሁን ድረስ ባጠገባችሁ ያለውን ሰው ሰላም ካላላችሁ ደግሞ ሰላም በሉት። እንዴት ነህ? ደህና ነህ ወይ? ደህና መጣህ ወይ በሉት። ጌታ ይባረክ። ጌታ በዚህ አለ። አሜን አሜን። Praise God። በልቤ ውስጥ ያለውን የእግዚአብሔርን ቃል አካፍላችኋለሁ። ከዛ በፊት ግን ደግሞ ሌላ ሁለት ነገር ስለሆነ ያለው አንዱን አካፍላችኋለሁ፣ ከዛ ሁለተኛውን አካፍላችኋለሁ። ጌታ ይባረክ። አሜን። ቆረጥ ቆረጥ አድርጌ ማለት ነው። Okay፣ መጀመሪያ ስለ መስጠት መናገር እፈልጋለሁ። Why giving? ስለ መስጠት፣ በእግዚአብሔር መንግስት ላይ መስጠት ያለብን ለምንድን ነው? Why should we give? ለእግዚአብሔር የምንሰጠው ስለ ቸገረን ነው ወይ? ወይስ ሁልጊዜ እንዲጨመርልን ነው ወይ? ወይስ ሁልጊዜ የምንዘራው ተመልሶ ወደ እኛ ስለሚመጣ ብቻ ነው ወይ? It's true። የሚዘራ ሰው ያጭዳል። የሚዘራ ሰው ይባረካል። የሚዘራ ሰው እግዚአብሔር የእጆቹን ስራ ይባርክለታል። ይሄ ምንም ጥርጥር የለውም። ግን ለዛ ብቻ ነው ወይ የምንሰጠው? ለዛ ብቻ ነው ወይ? Why do we give? Why? ያ አንዱ ምክንያት ሊሆን ይችላል። ግን ሌሎች ምክንያቶችም አሉ። የእግዚአብሔር ቃል ሲናገር ሶስተኛ ዮሐንስ 1:6 እና እስከ 8 እንደዚህ ይላል። እነርሱም አንተ ስላለህ ፍቅር በቤተ ክርስቲያን ፊት መስክረዋል። በመንገዳቸውም እግዚአብሔርን ደስ በሚያሰኝ ሁኔታ ብትረዳቸው መልካም ታደርጋለህ። ስለ ስሙ የወጡት ከአሕዛብ ምንም ሳይቀበሉ ነውና። እንግዲህ አብረን ለእውነት እንድንሰራ፣ praise God። እስቲ ከኔ ጋር ተናገሩ። እስቲ አብረን በሉ እስቲ ለእውነት እንድንሰራ፣ praise God፣ እንዲህ ያሉትን ሰዎች ልናስተናግድ ይገባል ይላል። You see፣ ብዙ ጊዜ የእግዚአብሔር ስራ ሲሰራ አብረን መቆም አለብን። Because የእግዚአብሔር ቃል ምን ይላል? እንግዲህ አብረን ለእውነት እንድንሰራ። You see፣ ለምንድን ነው የምንሰጠው ካልን፣ ምክንያቱም የእግዚአብሔር መንግስት ስራ ሸክም ሊሰማን ስለሚገባ ነው። የእግዚአብሔር መንግስት ስራ ሸክሙ ሊሰማን ይገባል። ለእግዚአብሔር መንግስት መስራት በዚህ ምድር ላይ it's not easy፣ ቀላል አይደለም። ሰዎች እግዚአብሔርን ሲያገለግሉ፣ ለእግዚአብሔር ስራ ራሳቸውን ሲለዩ፣ ሰዎች ቤተክርስቲያንን ሲያገለግሉ፣ ህይወታቸውን ሰጥተው ሲያገለግሉ it's not a small decision, it's a big decision፣ ትልቅ ውሳኔ ነው። በዚህ በእግዚአብሔር ቤት መንግስት ስራ ውስጥ እግዚአብሔርን እናመልካለን የምንል ሁላችን እንድንሳተፍ የእግዚአብሔር ቃል ያዘናል። We have to share the burden. You must remember፣ በህይወታችን ላይ የእግዚአብሔር ስራ ሸክም ሆኖ መሰማት ለኛ ሲጀምር ገንዘብ የማይመልሳቸውን ሸክሞቻችንን እግዚአብሔር ይጋራናል። አሜን የሚል ሰው አለ? በህይወታችን ላይ ገንዘብ የማይሸከመው need አለ። You see፣ በእግዚአብሔር መንግስት ውስጥ ለእግዚአብሔር መንግስት ስራ ሸክም ሲኖር፣ when we are burdened financially፣ ስለ ፋይናንስ ነው የማወራው። ቤተክርስቲያን ገንዘብ ያስፈልጋታል፣ እግዚአብሔር አገልጋዮች ገንዘብ ያስፈልጋቸዋል ብለን ያንን ሸክም ስንጋራ እግዚአብሔር ደግሞ ገንዘባችን ሊሸከመው የማይችለውን ነገር ይሸከምልናል። That's what will happen። ሁልጊዜ ነግራችኋለሁ። ሁልጊዜ ለብዙ ዓመት ስናገር የነበረውን ነገር ነው የምናገረው። ብዙ ጊዜ ገንዘብ ለሁሉ ነገር መፍትሄ ያለው የሚመስለን በቂ ገንዘብ ኖሮን ስለማያቅ ነው። ወይም በቂ ነው ብለን የምናስበው ገንዘብ ኖሮን ስለማያቅ ነው። That's why we believe ገንዘብ ለሁሉ መልስ እንዳለው የምናስበው። ጌታ ይባረክ። አሜን። ወደ እኔ ብቻ ተመልከቱ። እሺ፣ ከጎናችሁ ያለው ሰው maybe በቂ ገንዘብ ይኖረዋል። እኔ ነኝ ከእናንተ ጋር የማወራው። Praise God። ገንዘብ ለሁሉ ነገር መልስ የሚመስለን because we never had enough money። በፍጹም ይበቃናል የምንለውን ያህል ገንዘብ እጃችን ገብቶ አያውቅም። ለዛ ነው እንጂ ገንዘብ መልስ አይደለም። ገንዘብ የሚመልሳቸው ነገሮች በጣም ጥቂት ነገሮች ናቸው። በጣም ጥቂት ነገሮች ናቸው። የእግዚአብሔር መንግስት ስራ የልባችን ሸክም ሲሆን ገንዘባችን ሊሸከምልን የማይችለውን ነገር መለኮት ይሸከምልናል። He will work for us. You see, ገንዘባችሁ አልጋ ይገዛላችኋል እንጂ እንቅልፍ አይገዛላችሁም። አይደለም እንዴ? ገንዘባችሁ ምግብ ይገዛላችኋል እንጂ appetite አይገዛላችሁም። ገንዘባችሁ ጂም ሊልካችሁ ይችላል። ዶክተር ሊቀጥርላችሁ ይችላል። Nutritionist የሚያበላችሁ ሊቀጥርላችሁ ይችላል። ሼፍ ሊቀጥር፣ ገንዘብ ይህን ሊያደርግላችሁ ይችላል። ጤናን ግን ሊገዛላችሁ አይችልም። እኔ እግዚአብሔር አምላክህ ጤናን እመልሳለሁ አለ። Praise God። ጤናን የሚመልስ እግዚአብሔር ብቻ ነው። He's the only one. He's the only one። ስለዚህ በእግዚአብሔር መንግስት ውስጥ መስጠት ያለብን ለምን ነው ካላችሁ፣ because የእግዚአብሔር ስራ ሸክማችን ሊሆን ይገባል። Why እግዚአብሔር ብቻ ለምን የእኛ ሸክም መሸከም እንዳለበት ለምን ይሰማል? Why እኛስ በእግዚአብሔር መንግስት ስራ ላይ በምድር ላይ ያ burden ውስጣችን መነሳሳት አለበት። በገንዘቤ ለእግዚአብሔር መስራት አለብኝ። I want to work for him. Praise God. አሜን። You see, እግዚአብሔር ስራውን በተመለከተ እኛን ይፈልገናል። የእግዚአብሔር ቃል ሲናገር ስለ ስሙ የወጡት ከአሕዛብ ምንም ሳይቀበል፣ ይሄ ቃል it's a key word, it's a key word። ምን መሰላችሁ? ቁልፍ ቃል ነው። ዮሐንስ ሲነግረው ምን አለ? ለአሕዛብ እነዚህ ሰዎች ለእግዚአብሔር ስራ ሲወጡ አለ ከአሕዛብ ምንም አልተቀበሉ። ምን ማለቱ ነው? አሕዛብ የእግዚአብሔርን መንግስት ስራ አይደግፉም እያለው ነው። Resource ኣቸው ያለው ያመኑት ጋር ነው። ስራቸው ያለው ወይም ደግሞ እነዚህ ሰዎች መታገዝ ካለባቸው የሚታገዙት ባንተና በመሰሎች ነው። ቤተ ክርስቲያን መጽናት፣ መበረታት፣ መታገዝ፣ መረዳት ካለባት financially ባንተ ነው። Why ከአሕዛብ አንዳች ሳይቀበሉ ይወጡታል። የዚህ ዓለም ገዢ ቤተ ክርስቲያንን በማዳከም ላይ እንጂ በማገዝ ላይ አይደለም ያለው። There is no one። ስለዚህ እንግዲህ አብረን ለእውነት እንድንሰራ፣ you see, አብረን እንድንሰራ፣ ለእውነት አብረን እንድንቆም ከእነዚህ ሰዎች ጋር መቆም አለብህ ይለዋል። So በውስጣችሁ እንዲገባ የምፈልገው ነገር ይሄ ነው። Have that burden። እግዚአብሔር ከኔ የሚፈልገው ነገር አለ ብላችሁ አስቡ። Financially አንዳንድ ጊዜ ጠንክራችሁ መስራት ያለባችሁ ለዛ ነው። Prosper ማድረግ መፈለግ ያለባችሁ ለዛ ነው። So that you will do የእግዚአብሔር መንግስት ላይ ገንዘባችሁን invest እንድታደርጉ። አሜን አሜን። Believe me, በጣም ጥቂት ሰዎች ናቸው እግዚአብሔርን ለማገልገል ህይወታቸውን የሚሰጡ። Okay፣ በጣም ጥቂት ሰዎች ናቸው እግዚአብሔርን ለማገልገል ፋይናንሳቸውን የሚሰጡ። ብዙ ሰዎች በህይወታቸው ላይ pursue የሚያደርጉት፣ የሚፈልጉት ነገር የራሳቸው ህልም የሚሉትን ነገር ነው። They are not motivated and encouraged። ነገር ግን አብዛኛው በረከታችን ያለው ለእግዚአብሔር በመስራት ውስጥ ነው። አሜን አሜን አሜን። ለእግዚአብሔር በመስራት ውስጥ በረከታችን አለ፣ ደስታችን አለ፣ እርካታችን አለ፣ እረፍታችን አለ። ስለዚህ number one, have burden፣ ሸክም ይኑራችሁ። Number two, be motivated። ለእግዚአብሔር መንግስት ስራ ገንዘባችሁን ለመስጠት መነሳሳት በውስጣችሁ ይኑር። You have to be motivated. Praise God። Motivation ያስፈልገዋል። እግዚአብሔር በእኔ ገንዘብ ይሰራል ብላችሁ። ዛሬ ከምናገረው መልእክት ጋር ትንሽ ይቀራረባል የምናገረው ነገር። ሉቃስ 8:2 እንደዚህ ይላል። እንግዲህ ከርኩሳን መናፍስትና ከደዌ የተፈወሱ አንዳንድ ሴቶች አብረውት ነበሩ። እነርሱም ሰባት አጋንንት የወጡላት መግደላዊት የተባለችው ማርያም፣ የሄሮድስ ቤት ኃላፊ የነበረችው የኩዛ ሚስት ዮሐና፣ ሶስና ደግሞም ሌሎች ብዙዎች ነበሩ። እነዚህ በግል ንብረታቸው የሚያገለግሉት ነበሩ ይላል።
ሃሌሉያ። በጌታ በኢየሱስ ስም title ኣችሁ ይሄ ይሆናል። አሜን፣ አሜን፣ አሜን። ስለ እናንተ ሲነገር ይቺ ሴት እግዚአብሔርን በግል ንብረቷ፣ አሜን። ይሄ ሰው እግዚአብሔርን በግል ንብረቱ ምን የሚያደርግ ነበር? የሚያገለግል ነበር። Doesn't matter ማን መድረክ ላይ እንደሚቆም፣ doesn't matter ማን እንደሚዘምር፣ ማን እንደሚሰብክ። ነገር ግን የእናንተን part ስትወጡ እግዚአብሔር አምላክ በሕይወታችሁ ላይ የሚሰራው ነገር አለ። የኢየሱስን ministry በግል ንብረታቸው የሚያገለግሉ ሰዎች ነበሩ። ጌታ ይባረክ። How much more እግዚአብሔር በዚህ መንግስት ውስጥ፣ በእግዚአብሔር ቤት ውስጥ ሲሰበስበን we have responsibility። ያንን ሸክም መካፈል የሁላችንም ኃላፊነት ነው። አንዳንድ ጊዜ I wonder፣ ሰዎች ከተለያየ ስፍራ ይጽፉልኛል፣ በ YouTube፣ በፌስቡክ፣ በተለያየ መንገድ፣ "I wish አብሬያችሁ ባመለኩ፣ I wish ከእናንተ ጋር በተገኘሁ፣ I wish መጥቼ ምስክርነቴን በተናገርኩ፣ እግዚአብሔር በመካከላችሁ የሰራውን ምን ያህል" I don't know, people wish። በሌላ ቦታ ሆነው ሰዎች ቁጭ ብለው እግዚአብሔርን ማምለክ ይመኛሉ። Because ያን privilege አላገኙም። ያሉበት ስፍራ አልፈቀደላቸውም። ስራቸው አልፈቀደላቸውም። የህይወታቸው አልፈቀደላቸውም። I'm telling you, እግዚአብሔርን ማገልገልና መገልገል it's a great privilege, it's a blessing። ከኛ እስኪወሰድ መጠበቅ የለብንም appreciate ለማድረግ። አሜን። ከኛ ሲወሰድ ጠብቀን "Wow፣ ለካ እግዚአብሔር ሰው ነበረው፣ ለካ እግዚአብሔር ቤት ሰጥቶኝ ነበር፣ ለካ እግዚአብሔር እየተንከባከበኝ ነበር" ማለት የለብን። We have to appreciate it now and be motivated. Praise God. ሃሌሉያ። አሜን፣ አሜን፣ አሜን። በጣም የሚገርመኝ ነገር ጌታ ኢየሱስ ክርስቶስን የተከተሉ በጣም important የሚባሉ ሰዎች ነበሩ። ስብከቱን appreciate ያደረጉ፣ አገልግሎቱን appreciate ያደረጉ። ጌታ ኢየሱስ ወደ ብዙ ሀብታሞች ቤትም ገብቶ እንደነበር ይናገራል። በብዙ ሀብታሞች ጋራም encounter ነበረው። ነገር ግን በዚህ ቦታ ላይ ጌታን በግል ንብረታቸው አገለገሉ የተባሉ ሰዎች they were ordinary people፣ ተራ ሰዎች ነበሩ። እዚህ ግቡ የማይባሉ ነበሩ። ቦታ የማይሰጣቸው፣ የትም ቦታ ላይ value የማይሰጣቸው፣ fundraising ሲደረግ የማይጠሩ ሰዎች ነበሩ። እነሱ ነበሩ ይላል ጌታን በግል ንብረታቸው። Praise God. That will be you. አሜን። እግዚአብሔር ያን testimony ለእናንተ ያደርገዋል። ስለዚህ ለእግዚአብሔር ለመስራት ሀብታም መሆን አይጠበቅብንም። ለእግዚአብሔር ለመስራት ገንዘባችን እስኪተርፍ መጠበቅም የለብንም። ሸክም ነው የሚያስፈልገን፣ motivation ነው የሚያስፈልገን። በዛ ውስጥ እግዚአብሔር ደግሞ ከኛ ጋር ይቆማል። ሃሌሉያ። እግዚአብሔር አምላክ የተባረከ። እስቲ ከኔ ጋር ተናገሩ። እስቲ ለእውነት በሉ እስቲ፣ አብሬ እንድሰራ በሉ እስቲ። Praise God. አሜን። ለእውነት አብረን እንድንሰራ። ሃሌሉያ። የዘላለም አምላክ እግዚአብሔር በመካከላችን አለ። I feel the presence። የእግዚአብሔር presence እዚህ አለ። አባት ሆይ እናመሰግንሃለን። We give you praise። በጌታ በኢየሱስ ስም ለእውነት አብረን እንድንሰራ ስለጠራህን እናመሰግንሃለን። In the mighty name of Jesus ዛሬ ለአንድ ሰው ብርሃን ይሁን። ዛሬ በአንድ ሰው ልብ ውስጥ ይህ ቃል ይግባ። በጌታ በኢየሱስ ስም የቤትህ ስራ ሸክም በውስጣቸው እንዲሰርጽ በኢየሱስ ስም እጸልያለሁ። Every burden አእምሯቸውን የያዘ፣ ልባቸውን የያዘ በጌታ በኢየሱስ ክርስቶስ ስም ከነሱ የተለየ ይሁን። እንወድሃለን አባት ሆይ። Thank you for your privilege። ክብር ላንተ ይሁን። በጌታ በኢየሱስ ስም ጸለይን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን።
ዛሬ አጠር ያለ ቃል አካፍላችኋለሁ። Praise God. It's just እንደ ስብከት እንድትሰሙት ሳይሆን የምፈልገው ዛሬ እንደ ቁጭ ብለን እያወራን እንደሆነ እንድታስቡ እፈልጋለሁ። Praise God. አሜን። I want to talk to you, not to preach you. Praise God. አሜን አሜን አትሉም ወይ? You see, እግዚአብሔር ሲናገራችሁ አንዳንዴ እኔ ጌታ ተናገረኝ ስል ጌታ ሰበከኝ ማለት አለ። አንደኛ ሁለተኛ እያለ አይደለም የሰበከኝ። He's just talking to me. So እግዚአብሔር ልክ እንደዛ ዛሬ ሊያወራን ይፈልጋል። አሜን። It's not about preaching ወይም teaching። ጊዜ አለው የማስተማር፣ የመስበክ፣ የመተንበይ፣ የምናምን። ነገር ግን ዛሬ በውስጤ ያለው I want to talk to you. Praise God. መንፈስ ቅዱስ በልቤ ውስጥ ያስቀመጠው እሱ ያናገረኝን ነገር አብረን እናወራለን። And you will be blessed. አሜን። ጌታ ይባረክ። So የዛሬ መልእክቴ ርዕስ ማን ነው እየተጠቀመብህ ያለው የሚል ነው። Who's using you? እንግዲህ እንግሊዝኛ ሲሆን ለወንድም ለሴትም ይሆናል። አማርኛ ሲሆን ደግሞ ያው እንግዲህ ሽና ህ አለው መሰለኝ። እሱን አስገቡ እናንተ። Praise God. Who's using you? ማን ነው የሚጠቀምብህ? ወይስ who's using you? Praise God. አሜን። ምናልባት ኦንላይን ሌላ ነገር ጽፋችሁ ከሆነ it's fine, we can correct it በኋላ። So who's using you? ማን ነው እየተጠቀመብህ ያለው? ማን ነው እየተጠቀመብኝ ያለው? ወይም ደግሞ አዎ የኔ ሲሆን ለወንድም ለሴትም ይሆናል። እንደውም ርዕሱ እንደዛ በሉት። ማን ነው እየተጠቀመብኝ ያለው ይሻላል። Praise God. Yeah, who's using me? ዘፍጥረት 3:6፣ ሴቲቱ የዛፉ ፍሬ ለመብል መልካም፣ ለዓይን የሚያስደስት፣ ጥበብን ለማግኘት የሚያጓጓ እንደሆነ ባየች ጊዜ ከፍሬው ወስዳ በላች። ከእርሷም ጋር ለነበረው ለባሏ ሰጠችው፣ እሱም በላ። You see, ይሄ አባባል ብዙ ጊዜ ሰዎች usually የምንጠቀመው በአገልግሎታቸው ለወጡ ወይም ደግሞ በአገልግሎታቸው ሰዎችን እየጠቀሙ ላሉ ሰዎች ነው ይሄን ቃል የምንጠቀመው። ለምሳሌ የሆነ ሰው ስናነሳ የሆነ አገልጋይ wow ይሄ ሰው እግዚአብሔር የሚጠቀምበት ሰው ነው እንላለን። አይደለም? የተለመደ ንግግር ነው። ይሄ ሰው እግዚአብሔር ይጠቀምበታል። ይሄ ሰው እግዚአብሔር እየተጠቀመበት ነው። ምን ማለታችን? Maybe እየሰበከ ነው፣ እያስተማረ ነው፣ እየፈወሰ ነው፣ እየተነበየ ነው፣ ሰዎችን ነፃ እያወጣ ነው፣ እየዘመረ ነው። እግዚአብሔር የሚጠቀምበት ሰው ነው እንላለን። ስናስተዋውቀውም እግዚአብሔር የሚጠቀምበት ሰው ነው እንላለን። አይደለም እንዴ? አንልም? ተውን እንዴ እንላለን። የተለመደ ንግግር ነው። እግዚአብሔር የሚጠቀምበት፣ እግዚአብሔር የሚሰራበት ሰው ነው። ዛሬ ላወራችሁ ፈልገው ነገር okay፣ እሱስ እግዚአብሔር የተጠቀምበት ነው። አንተን who's using you? That's my question። ዛሬ መንፈስ ቅዱስ ወደ ልቤ ያመጣው ጥያቄ እሱ ነው። Okay፣ እከሌን እግዚአብሔር እየተጠቀመበት ነው፣ እከሌስ እግዚአብሔር እየሰራበት፣ አንተን ማን ነው እየሰራብህ ያለ? Who's using you? This is a very important question። መንፈስ ቅዱስ በማለዳ ወደ ልቤ ያመጣውን ቃል ነው ማካፍላችሁ። I'm just talking to you, I'm not preaching. Praise God. What about you? እኔን ማን እየተጠቀመብኝ ነው? ወይስ እኔን እግዚአብሔር እየተጠቀመብኝ ነው ለማለት mic ይዤ መስበክ አለብኝ? ወይስ መተንበይ አለብኝ? ወይስ ማስተማር አለብኝ? ወይስ መዘመር አለ? What do you mean? Okay፣ እሱን እግዚአብሔር የተጠቀመበት ነው ብለናል። እኔስ who's using me? ዛሬ we'll identify ማን እንደሚጠቀምብን። Praise God. አሜን። You see, ሌላው አንድ ነገር ሳስብ የነበረው ሳሰላስል ያሰላሰልኩ ነገር ምንድን ነው? Okay፣ በአንድ ወቅት እግዚአብሔር ተጠቀመብን ማለት በነገራችን ላይ ሁሌ ይጠቀምብናል ማለት አይደለም። ምክንያቱም በአንድ ወቅት እግዚአብሔር ተጠቅሞብን፣ ለምሳሌ ዛሬ እግዚአብሔር ተጠቅሞብን ነገ ደግሞ ሌላ ነገር ሊጠቀምብን ይችላል። If you don't watch, you have to think, because በአንድ ጊዜ፣ በተለያየ ቀን፣ በአንድ ሳምንት ብዙ ነገር ሊጠቀምብን ይችላል። Who's using you? ራሳችንን መጠበቅ ወይም ደግሞ መጠየቅ ያለብን ጥያቄ ያ ነው። ታስታውሱ እንደሆነ በዳዊት ሕይወት ላይ ስንመለከት ዳዊት በኃይል እግዚአብሔር የተጠቀመበት ሰው ነው። አይደለም እንዴ? የሆነ ጊዜ ላይ ደግሞ ሰይጣን ሐሳብ እንዳገባበት መጽሐፍ ቅዱስ ይናገራል ስለ ዳዊት፣ አይደለም እንዴ? እንደ እግዚአብሔር ልብ፣ እግዚአብሔር እንደ ልቤ ያለው ሰው once he's been used በጠላት በሰይጣን መጠቀሚያ ሆኗል። ልቡን አነሳሳው፣ አይደለም እንዴ? ሰይጣን ሰራዊቱን እንዲቆጥር የዳዊትን ልብ አነሳሳውና ተጠቀመበት። So ዛሬ እግዚአብሔር እየተጠቀመብኝ ነው ማለት ነገም ይጠቀምብኛል ማለት አይደለም። እኔ ነኝ መጠየቅ ያለብኝ ዛሬ ደግሞ ማን ሊጠቀምብኝ ነው ብዬ። Praise God, praise God. አላችሁ አለም በቴሌቪዥን አለም የምታዩኝ። Praise God. Online ናችሁ ወይስ live ናችሁ? It's a very good question. ጠዋት ተነስታችሁ ማን ነው የሚጠቀም ይባታል ወይ ማን ነው እየተጠቀመብኝ ያለው ማለት አለብን።
የሆነ ነገር ስታደርጉ፣ የሆነ ነገር ስታስቡ፣ የሆነ ነገር ስትሰሩ፣ የሆነ ነገር ስትናገሩ you must ask a question: Who's using me? በዚህ ሁኔታ ላይ ማን ነው እየተጠቀመብኝ ያለው? Because not a guarantee። በህይወታችን ላይ ይሄ ጥያቄ የሚወስደን ስፍራ አለ፣ የሚያደርሰን ቦታ አለ። Because sometimes በህይወታችን ላይ ሳናቀው የሚጠቀምብን አካል አለ። የሚጠቀምብን፣ you see፣ በፍጹም ማንም ሰው ማንም አይጠቀምብኝም ማለት አይችልም። You will never be neutral። እግዚአብሔርም ሰይጣንም ስጋም ዓለምም ሰውም ማንም አይጠቀምብኝ ማለት አይቻልም። Somebody is using you. Someone፣ የሆነ አካል is using you። ነገሮችን ስታዩ አይናችሁን የሚጠቅመው ማን ነው? Remember፣ መጽሐፍ ቅዱስ ሲናገር ሴቲቱ የዛፉ ፍሬ ለመብላት መልካም፣ ለአይን የሚያስደስት፣ he's using፣ አይኗን እኮ እየተጠቀመ ነው። እየሰማችሁ ነው። በአይኗ እኮ ነው እየሰራ፣ አይኗን እየተጠቀመበት ነው። ሁልጊዜ ታየው የነበረ ፍሬ ያለት ጣፈጠ፣ ሳትቀምሰው ጣፈጣት፣ መልካም እንደሆነም አየች። Remember፣ በህይወታችሁ ላይ እግዚአብሔር የሚያየውን ማየት፣ በራሳችሁም ውስጥ በሰዎችም ውስጥ እግዚአብሔር እንድታዩ የሚፈልገውን ማየት ካልተማራችሁ አይናችሁን ጠላት ሊጠቀምበት ይችላል። Because you cannot see what God sees. ያንን ፍሬ ባየች ጊዜ አይኗ በዛን ጊዜ የጠላት መጠቀሚያ ሆነ። እንደ screen ማድረግ ጀመረች፣ scan ማድረግ ጀመረች፣ ማጣጣም ጀመረች። ስታየው he's using her eyes። አንድ ነገር አይታችሁ ከወደዳችሁ ማን እየተጠቀመባችሁ እንደሆነ አይናችሁን check። ከጠላችሁም እንደዛው። ሰው አይታችሁ ይሄ ሰው እያስጠላኝ ካላችሁ you must remember who's using your eyes. Who's using your eyes? ከመሬት ተነስታችሁ ሰውየውን የምትጠሉበት ምክንያት ምን አለ? Somebody is using your eyes. ጸጉሩ ይሄ ፍሪዙ አልተመቸኝም እንዴ? ለምን ሲፈልግ አያንፈራፍረውም? Who cares who's using you? ለራሳችሁ ተናገሩ እስቲ፣ ማን ነው እየተጠቀመብኝ ያለው በሉ እስቲ። ማን ነው በአይኔ እያየ ያለው ማለት አለባችሁ። Who's using you? ስብከት አይደለም ብያችኋለሁ። ጨዋታ ነው፣ ወሬ ነው፣ እያወራን ነው፣ እየተነጋገርን ነው። ኤልያብ አንድ ጊዜ ዳዊትን አየው። ሁልጊዜ የሚያየው ዳዊት ታናሽ ወንድሙ ነው። That's it። አንድ ቀን ግን ሲያየው አንድ ነገር ተናገረ። የልብህን ትዕቢት አውቃለሁ አለው። Who's using you? እግዚአብሔር ሕዝቡን ነፃ ሊያወጣ የእስራኤልን ተግዳሮት ሊያስወግድበት የጠራውን ያን ብላቴና በኤልያብ ዓይን ግን ትዕቢተኛ ሰው ነው። በኤልያብ ዓይን disobedient ነው። የአባቱን በግ የማይጠብቅ ኃላፊነት የጎደለው ሰው ነው። ኤልያብ የሚያየው ኃላፊነት የጎደለው፣ ኤልያብ የሚያየው ትንሽ ሰው፣ ኤልያብ የሚያየው ትዕቢተኛ ሰው፣ ኤልያብ የሚያየው ምንም የማይጠቅም ሰው። እግዚአብሔር ደግሞ የሚያየው ነፃ አውጪ ነው። እግዚአብሔር ሲያየው he's a deliverer። Praise God። አሜን፣ አሜን፣ አሜን። በጌታ በኢየሱስ ስም ዛሬ አይኖቻችን ለእግዚአብሔር ስራ ይለያሉ። አሜን። በአይናችን እግዚአብሔር ይጠቀማል። አሜን። ምሳሌ ነው የምነግራችሁ። He will use your eyes. Praise God። ለዚህ እኮ ነው አንዳንድ ነገር ማየት የሌለባችሁ። በነገራችን ላይ አንዳንድ movie፣ አንዳንድ ስዕል ይሁን movie ይሁን whatever፣ ወደ ህይወታችሁ እግዚአብሔርን ለማያከብር ነገር አይናችሁ መጠቀም የለባችሁ። Because የአይናችሁ መጠቀሚያ እግዚአብሔር፣ አይናችሁ መጠቀም የፈለገው እግዚአብሔር ነው። Not the enemy. Who's using me? ማን ነው እየተጠቀመብኝ ያለው? Praise God። አሜን አሜን። You must remember፣ አንደበታችሁን ማን ነው እየተጠቀመ ያለው? Yes, who's using your mouth? ንግግራችሁን ማን ነው እየተጠቀመ ያለው? እናንተ ከተናገራችሁ በኋላ ምን እየሆነ ነው?
ከተናገራችሁ በኋላ ማን encourage እየሆነ ነው? ከተናገራችሁ በኋላ ማን እየታነጸ ነው? ከተናገራችሁ በኋላ ማን እየተፈወሰ ነው? ከተናገራችሁ በኋላ የማን ልብ ከፍ ብሏል? Who's using you? የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ኤፌሶን 4:29 ላይ፣ እንደ አስፈላጊነቱ ሌሎችን የሚያንጽ ሰሚዎችን የሚጠቅም ቃል እንጂ የማይረባ ቃል ካፋችሁ አይውጣ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። በምናችሁ ነው እያለ ያለው? ያወራ context ኡ ይሄ ነው። እንደ አስፈላጊነቱ ሌሎችን የሚያንጽ ሰሚዎችን የሚጠቅም ካልሆነ የማይረባ ቃል ከአፋችሁ አይውጣ። ምን ማለት ነው? Don't use it። ማንም ከእግዚአብሔር ውጭ፣ ከመንፈስ ቅዱስ ውጭ ሌላ አካል አንደበታችሁ እንዲጠቀም አትፍቀዱ እያለ ነው። You have to watch always. Praise God። ይሄንን ስል ለሰው ብቻ አይደለም፣ ለራሳችሁም ነው። ለራሳችሁ ስትናገሩ፣ ስለ ራሳችሁ ስትናገሩ፣ ስለ ህይወታችሁ ስትናገሩ፣ when you speak about yourself፣ እኔ የማልረባ ሰው ነኝ ስትሉ ሰይጣን እየተጠቀመባችሁ ነው። በእናንተ አፍ ለእናንተ። እኔ አስቸጋሪ፣ እኔ የምሆን ሰው አይደለሁም፣ የኔ ህይወት እንደዚህ የሚሆን አይደለም፣ no, I will never make it እንደዚህ። Somebody is using your mouth። መጽሐፍ ቅዱስ ሲናገር የሚያንጽ የሚለው እናንተንም ጨምሮ ነው። Because የምንናገረው ነገር እኛንም ያንጻል። Praise God። እግዚአብሔር ከኔ ጋር ነው ስል I'm edifying myself። እግዚአብሔር ይዋጋልኛል ስል I'm edifying myself። በክርስቶስ ኢየሱስ ያገኘሁትን ህይወት ስናገር ራሴንም እያነጽኩ ነው። ስለዚህ necessarily ህይወታችን ከሰው ጋር መያያዝ የለበትም። የሚጠቅም ቃል፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታስመርሩ። ከዛስ መራርነትን ሁሉ፣ ቁጣን፣ ንዴትን፣ ጭቅጭቅን፣ ስድብን ከማንኛውም ክፉ ነገር ጋር ከእናንተ ዘንድ ምን በሉ? አስወግዱ። So እግዚአብሔር ዓይኔን መጠቀም ይፈልጋል። እግዚአብሔር አንደበቴን መጠቀም ይፈልጋል። Praise God። ስለዚህ በቤተ ክርስቲያን ውስጥ ጥቂት ሰዎችን አይደለም እግዚአብሔር የሚሰራባቸው። ይህን አስተሳሰብ እንድታውጡ ነው የምፈልገው። Wow፣ ፓስተራችን በጣም እግዚአብሔር የሚጠቀምበት ሰው ነው። What about you? ጆሮአችንን እግዚአብሔር መጠቀም ይፈልጋል። አሜን። ስትሰሙ ማን በጆሮአችሁ እየተጠቀመ ነው? Who's using your ears? ወሬ ነው ብያችኋለሁ። ዛሬ ስብከት አይደለም። ጌታ ይባረክ። I'm just talking to you. ጆሮአችሁን የሚጠቀመው ማን ነው? ሃሌሉያ። አሜን፣ አሜን፣ አሜን። እባቡም ሴቲቱን እንዲህ አላት፣ መሞትን እንኳን አትሞቱም። Wow! መሞትን ምን አትሉ? አይ ሞትን እንኳን አትሞቱም። በጆሮዋ ነው እኮ እየነገራት እኮ። መሞትን እንኳን አትሞቱም። Who's using your ears? በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉ ማወቅ እንደ እግዚአብሔርም እንደምትሆኑ እግዚአብሔር ስለሚያውቅ ነው። You see, ጆሮአችሁን ጠላት መጠቀም ሲጀምር በእግዚአብሔር ላይ ማመፅ ትጀምራል። You will rebel against God። ለዚህ ነው የእግዚአብሔር ቃል ሲናገር ከምትሰሙት ነገር ምን በሉ የሚለው? ተጠበቁ የሚለው። ከምትሰሙት ነገር ተጠበቁ። Why? Because የምትሰሙት ነገር፣ ጆሮአችሁን የሚጠቀም አካል አይምሯችሁን ያገኛል። አይምሯችሁን የሚጠቀም አካል ልባችሁን ያገኛል። ልባችሁን ካገኘ በኋላ you will be used። ለዚህ ነው ሰይጣን ከሔዋን ጋር ማውራት ሲጀምር መስማት ጀመረች። Remember, እግዚአብሔር አዳም ጋር መጣና ማን ነገረህ አለው አለ። ሚስቴ ሰጠችኝ አለ። ሚስቱ ጋር ሄደና ሔዋን ጋር ማን እንደዚህ ያለሽ አላት። ሰይጣን ጋር እባብ ነው አለችው። እግዚአብሔር እባብ ጋር ሄዶ ጠየቀው አይልም። Because they don't converse, they don't talk። እግዚአብሔርና ሰይጣን አያወሩም። አሜን። የእግዚአብሔር ጆሮ ለሰይጣን ወሬ እንትን አይደለም፣ time ም የለውም፣ available ም አይደለም። ምንም it's not even available, there is no fellowship። ለዚህ ነው እባብን ሄዶ አንተ ግን ምን ማድረግ ነው ላይ እንዲህ ተዋጋን፣ ሚካኤል ጣለ፣ አሁን ምን ፈልገህ ነው አለው ይላል አላለው። There is no fellowship, no fellowship. Praise God, no fellowship። በህይወታችሁ ላይ ህይወታችሁን destroy የሚያደርገው ነገር ያልሰማችሁት አይደለም፣ የሰማችሁት ነው።
ካልሰማችሁት ነገርማ ተገላግላችኋል። I'm telling you. ምን ተባለ ብላችሁ መንገብገብ የለባችሁ። ምንም አያስፈልግም። አሜን አሜን። ምንድን ነው ምንድን ነው ማለት የለባችሁ። Because the enemy can use የምትሰሙት ነገር ህይወታችሁን destroy እንደሚያደርግ ማወቅ አለባችሁ። ጠላት ጆሮአችሁን ሊጠቀም ይችላል። ጆሮአችን ከተጠቀመ ህይወታችንን መያዙ አይቀርም። አንዳንድ ሰዎች ሲናገር ለዛ ነው ምን አለበት ዘፈን ብሰማ። Okay, who's using your ears? ምንም ችግር የለውም። ዘፈን በአይን አይሰማም፣ በአፍ አይሰማም። ጌታ ይባረክ። የሚሰማው በጆሮ ነው። And the enemy want to use that. አሜን አሜን። አንድ ጊዜ አንድ አገልጋይ ሲናገር ክፍለ ሀገር ሊያገለግል ሄዶ መድረክ ላይ ቆመ። ከዛ መስበክ እየሰበከ ምሳሌ የሚሰጠው ዘፋኞችን ነው። እንትና እንዳለው ይላል፣ ከዘፋኝ ስም እየጠራ። ትንሽ ቆይቶ ደግሞ እንትና እንዳለው ይላል። ይህ ነገር የመጀመሪያ ቀን ጨረሰ ኮንፈረንስ። ሁለተኛው ቀን ሲያገለግልም አንድ ዘፋኝ ያነሳና እንትና እንዳለችው ይላል። እንደው ግጥሟ ድንቅ ነው እያለ ይናገራል። መጨረሻ ላይ የቤተክርስቲያን ሽማግሌዎች ጠሩትና እንዴ አንተ ምን ሆነሃል? ባልጠፋ ምሳሌ ጥቅስ ጨርሰህ ነው እንዴ የከተማውን ዘፋኝ ሁሉ አንድ በአንድ ምሳሌ የምታደርገው? ምን ሆነሃል አሉት። አይ በአውሮፕላን ልምጣ ብዬ ትኬት ላኩ ስላችሁ እምቢ አላችሁኝ አለ። በባስ 2 ቀን ነው የመጣሁት አለ። የባስ መንገድ 2 ቀን ሙሉ እነዚህን ነው ስሰማ፣ ምንም እየቀያየርኩ ነው ስጠቀም ነው የቆየሁት አለ። 2 days ምንም ሰው የሞላውን ነው የሚያወጣው አላቸው። በእናንተ እርዳታ የተሞላሁትን share እያረኳችሁ ነው አለ። That's it. በውስጣችን የሚገባው ጆሮአችንን አጋንንት ሊጠቀመው ይችላል። ሴጣን ሊጠቀመው ይችላል። Trust me, who's using your ears? Praise God. አሜን አሜን አሜን። በህይወታችሁ ላይ ስለ ሰው የሰማችሁት ነገር ነው በዛ ሰው ላይ ልባችሁን የቀየረው። Nothing else። የሰማችሁት ነገር ነው። ስለዛ ሰው የሰማችሁት ነገር change። ለምን? ጆሮአችሁን የተጠቀመበት አካል አለ። I'm telling you, trust me። እኔ ሰዎች እከሌ ስላንተ እንዲህ ብሎ ሲል ምን አልልም፣ እንዳትነግረኝ keep quiet ነው የምለው። That's my principle። በነገራችን ላይ ሰው መጥቶ፣ ሰው physically መጥቶ ስላንተ የሰማው ሲለኝ ምን አልለውም። Just keep quiet። በልብ ጠብቀው። ጸንሰህ የምትወልደውም ከሆነ ትወልደዋለህ አንድ ቀን። Just keep it for yourself. I don't want to hear። ምን ያደርግልኛል? በዛ ሁሉ ዘመን እኮ ጌታ አንዴ ነው ሰዎች ስለኔ ምን ይላሉ የጠየቀው። ምንድን ነው የሚሉት ግን አለ። ሊጨርስ አካባቢ አገልግሎቱን ምንም ሰምቶ አያውቅም። ምን እንደሚሉት አያውቅም። Praise God። ለዚህ እኮ ነው ሊገሉት ሲመጡ ለምንድን ነው ግን የምትገሉኝ አለ። ምክንያቱ አልገባውም፣ አልሰማማ፣ የተጠራቀመ መረጃ የለውም። ለምን መገደል እንዳለበት አልገባውም። ስለዚህ ነው ለምንድን ነው ግን የምትገሉኝ አለ። ምንድን ነው ግን ሰዎች ስለኔ የሚሉት? Remember፣ የምትሰሙት ነገር ሰይጣን በዛ ጆሮአችሁ ይጠቀማል። He will use it. Who's using your ears? Whatever you hear ህይወታችሁን ይይዛል። ለዚህ ነው ልጆቻችን ምን እንደሚሰሙ መጠንቀቅ ያለብን። በፍጹም ይኸውላችሁ ሰይጣን የሰውን ህይወት control የሚያደርግባቸው መንገዶች እነዚህ ናቸው። It's very rare ሰይጣን ዝም ብሎ ሰው ውስጥ ዝም ብሎ ዘሎ የሚገባበት አጋጣሚ በጣም rare ነው። በነገራችን it's very rare። ዝም ብሎ ከመሬት ብድግ ብሎ እንደው በሰይጣንም አታሳቡ፣ እሱም አንዳንዴ ያሳዝናችሁ ይገባል። ብድግ ብሎ ሰው ውስጥ ዝልል ብሎ አይገባም። There is something፣ የሆነ contact point አለው። There is something who's using you. Wow! ነገራት ነገራት ነው የሚለው። በጌታ በኢየሱስ ስም this is my prayer። ጆሮዎቻችሁ ለጠላት ድምፅ የተዘጉ ይሆናሉ። አሜን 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 አሜን። በጌታ በኢየሱስ ስም ጆሮዎቻችሁ ለሰይጣን ድምፅ የተዘጉ ይሆናሉ። That's my prayer። የኔ ጆሮ የእግዚአብሔር መጠቀሚያ ነው። መስማት ካለብኝ የምሰማው testimony ነው። መልካም ነገር ነው የምሰማው። Good news ነው የምሰማው። አሜን አሜን። ለ bad news አልንገበገብም። ለውድቀት news በፍጹም አልንገበገብ። I'm not into it።
You see, የዚህ የ social media ዘመን ሰውን destroy የሚያደርግበት ምክንያትና መንገድ አንዱ ያ ነው። ጠላት ምላስና ጆሮ ነው። ሌላ ምንም የለም። ምላስ፣ ጆሮ፣ አይን ነው። አይደለም እንዴ? Social media ከነዚህ ሌላ የሚጠቀመው ነገር እግር አይታችኋል? Social media ላይ በአውራ ጣቱ በእግሩ tap tap የሚል አለ? የለም፣ የለም። ሆድም አይተን አናቅም። Social media is using this። የምትሰሙት ነው፣ የምታዩት ነው። ከዛስ የሚናገሩት ነው። ከዛ እናንተ የምትናገሩት ነው። You see, መናገር የሚለው ምናልባት አንዳንዶቻችሁ አፍ አውጥታችሁ ላትናገር፣ maybe you are typing, but you are still speaking። የሆነ ነገር type ስታደርጉ እየተናገራችሁ ነው። Social media አያችሁ የአጋንንት መጠቀሚያ ሰዎች እንዲሆኑ ያደረገው በዚህ opportunity ነው። I'm not saying social media አጋንንታዊ ነው እያልኩ አይደለም። የትኛውም ነገር ለእግዚአብሔር ክብር ወይ ለአጋንንት ክብር ሊጠቀምበት ሰው ይችላል። Social media is good ለጌታ ስራ ከተጠቀምንበት። ነገር ግን የብዙ ሰው ህይወት፣ ማንም ሰው የማይሰማው የነበረ ሰው social media ላይ ሰሚ አግኝቷል። እድሜ ለቲክቶክ። ሰሙኝ ብሎ ደግሞ እሱ ያለማቋረጥ ያወራል። I'm telling you። ግን ምላስን ማን ነው እየጠቀመ ያለው? ማንም ሰው በእድሜ ዘመኑ ተከትሎት የማያውቅ ሰው ቲክቶክ ላይ 500 follower አለው። 500 ቀላል ነው እንዴ? I have a follower ይላል። It's a deception. Nobody is following you. I'm telling you. I'm telling you, nobody is following you. 100,000 follower አለኝ ይላል። 2 ሳምንት ከዛ stage ላይ ብትወርድ nobody will remember you. Nobody. Nobody. Who's using your mouth? አፍህን ማን ነው እየጠቀመበት ያለው? አንዳንዱ ሰው ለእግዚአብሔር መንግስት የሰራ የሚመስለው ሲያወራ መንፈሳዊ ነገር ጥቅስ ስለሚጨምርበት መንፈሳዊ ነገር ያወራ ይመስለዋል። መንፈሳዊ ቋንቋ ስለጨመረበት መንፈሳዊ ነገር ይመስላል። No, somebody is using your mouth. ጆሮህን ማን ነው እየሰራ ያለው? Praise God. አሜን አሜን። ለዚህ ነው አለፍ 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 ማለት ያለባችሁ፣ የሚጠቅም ነገር ካልሆነ በስተቀር ወደ ጆሮአችሁ እንዳይገባ። አሜን አሜን። Don't even enjoy and entertain the information. በህይወታችን ላይ የሚጎዳን ነገር አንዱ information ን entertain ማድረግ ነው። Entertaining a bad news. You see, የዓለም ዜናና entertainment ምንድን ነው? እዛ ነግራችኋለሁ። ስብከት አለም እየተጫወትን ነው። Praise God. Just talking to you. የሆሊውድ news ምንድን ነው? የሆሊውድ news እከሊት እከሌን ጠበሰች፣ እከሊት እከሌን አገባች፣ እከሊት እከሌን ፈታች፣ እከሊትና እከሌ ከ3 ቀን በኋላ ተፋቱ፣ እከሊትና እከሌ ልታረግዝ ስትል አልረገዝ አላት፣ እከሌ ካረገዘች በኋላ ከ3 ቀን በኋላ እርግዝና ቆመ። እከሌ ሌላ news አለ? የሆሊውድ news ይሄ ነው። That's it. እከሌና እከሌ፣ actor እከሌ፣ actress እከሌ፣ ዘፋኝ እከሌ፣ ዘፋኝት እከሌ አለም እንዴ? የክርስቲያኑ ዓለም አሁን social media ን የሚጠቀመው the same way ነው። The same way ነብይ እከሌ በዚህ ወጣ፣ አስተማሪ እከሌ በዚህ ገባ፣ ዘማሪት እከሊት ባለፈው ስትሄድ ትንሽ አደናቅፏት አውራጣቷ ነገር ሆኖ ነበር። እንደዚህ who's using you? እግዚአብሔር ሊጠቀምብን ይፈልጋል። የኔ point ይሄ ነው። ሰይጣን is wasting። ይኸውላችሁ ሰዎች አይናቸውን፣ ጆሮአቸውን፣ አንደበታቸውን አጋንንት waste እያደረገው ነው። እግዚአብሔር ግን ሊሰራብህ ይፈልጋል። እስቲ ለራሳችሁ ተናገሩ። እግዚአብሔር በሉ እስቲ ሊጠቀምብኝ ይፈልጋል። Praise God. He want to use you. ጆሮአችሁን ጌታ መጠቀም ይፈልጋል። አይናችሁን፣ እጃችሁን፣ አንደበታችሁ፣ የእናንተ የሆነውን ነገር ሁሉ ጌታ መጠቀም ይፈልጋል። He want to use you. Wow! አይምሯችሁን የሚጠቀመው ማን ነው? ዮሐንስ 13:26 ኢየሱስም ይህን ቁራሽ እንጀራ ከወጭቱ አጥቅሼ የምሰጠው እርሱ ነው አለ። ከዚያም ቁራሽ እንጀራ አጥቅሶ ለስምዖን ልጅ ለአስቆሮቱ ይሁዳ ሰጠው። ይሁዳም ቁራሽ እንጀራውን እንደተቀበለ ወዲያው ሰይጣን ገባበት። ኢየሱስም የምታደርገውን ቶሎ አድርግ አለው። My question is አይምሯችሁን እየተጠቀመ ያለው ማን ነው? Who's using your mind? የምታሰላስሉትን ነገር እየተጠቀመበት ያለው ማን ነው? You see, ቆም ብላችሁ ማሰብ አለባችሁ። Praise God. Who's using your mind?
የይሁዳን አይምሮ ሰይጣን እንደተጠቀመበት መጽሐፍ ይናገራል። ይሄ ይሁዳ ሰይጣን በአይምሮ ከመጠቀሙ በፊት እኮ 3 ዓመት ተኩል ጌታን ያገለገለ ሰው ነው። ከሐዋርያት ጋር ሆኖ ጌታን ያገለገለ ነው። መረጣቸው ይላል። ከሱ ጋር እንዲኖሩ፣ ከሱ ጋር እንዲያገለግሉ፣ ከሱ ጋር እንዲሆኑ 12ቱን መረጣቸው ከሚባለው ውስጥ ይሁዳ አብሮ አለ። ለ3 ዓመት ተኩል ጌታን ሲያገለግል ነው የኖረው። በጌታ presence ውስጥ ነው የነበረው። ከጌታ ጋር እየተመላለሰ ሲያስተምር እየሰማ ነው። ተአምር ሲያደርግ እየሰማ ነው። ሲሰብክ እየሰማ ነው። ነገር ግን አንድ ቀን አይምሮ የጠላት መጠቀሚያ ሆነ። በጌታ በኢየሱስ ስም I refuse። አሜን፣ አሜን፣ አሜን። I refuse። ለዚህ ነው ወደ አይምሯችሁ የሚመጣውን ሀሳብ ቆም ብላችሁ ማሰብ አለባችሁ። ማን ነው አይምሮ እየተጠቀመ ያለው ማለት አለ። Who's using my mind? ይሄንን ሀሳብ ወደ እኔ ያመጣው ማን ነው? ለምንድን ነው ድንገት እንዲህ ማሰብ የጀመርኩት? Why? 3 ዓመት ተኩል በሰላምና በፍቅር አብሬ ስኖር የነበረውን ሰውዬ ድንገት who change my mind? What's going on? You see, ሰዎች አይምሯቸውን ፈልገው አይቀይሩም። የሆነ ሀሳብ ወደ ውስጣቸው ገብቷል። ጠላት ያስገባው ነገር አለ። ጠላት አይምሯቸውን እየተጠቀመ ነው። አንድ true testimony ልንገራችሁ። አንድ የእግዚአብሔር ሰው ሲያገለግል የሰማሁትን ነው። አንድ የፓስተር ሚስት ነበረች የምታገለግል፣ በጣም powerful worship leader ናት። Powerful, powerful, powerful። ከዛ በኋላ ድንገት 20 years ከባሏ ጋር ኖራለች። አገልግላይ ዘማሪ ናት። በጣም powerful ዘማሪ ናት። በጣም በጣም። አንድ ቀን እሳቸው እዛ church ሄደው ከማገልገላቸው በፊት እሷ ባሏን divorce አድርጋ፣ backslide አድርጋ night club መዝፈን ጀምራለች። After 20 years of ministry, true story, ክለብ ውስጥ ትዘፍናለች። ከዛ እዛ ሰውዬ church ሄድኩ አሉ ጋብዞኝ፣ ቸርቹ ላይ ቁጭ ብዬ መንፈስ ቅዱስ ያሳየኝ ጀመር አሉ። What went wrong? One day ሀሳብ ወደ አይምሯ ሲመጣ መንፈስ ቅዱስ አሳየኝ አሉ። አንቺ እኮ you are wasting your time church ውስጥ በዚህ ድምፅሽ፣ በዚህ ውበትሽ፣ የአንቺ እኮ life እኮ cheat አድርጎሻል እኮ፣ you can do more የሚል ሀሳብ። ከዛ የመጀመሪያ ቀን በኢየሱስ ስም ብላ አባረረችው አሉ። እንደምንም ወጋሁት አለች። አንዳንድ ነገር ግን አንዴ ስለተወጋ አይሄድም፣ ደጋግሞ መወጋት አለብን። Next day, third day, fourth day፣ ከዛ በኋላ after some time ያ ስሜት ውስጧ መምጣት ጀመረ። እኔ እኮ ገንዘብ መስራት እችል ነበረ፣ ቆንጆ ነኝ፣ ድምፅ አለኝ፣ ብዙ ቦታ ምንም ነገር የለም። አጋንንት ነው። በአንድ ቀን ወደ አይምሯ የተላከ message ነው ይሄ። One day ነው ወደ ልቧ ውስጥ የገባው ይሄ ሀሳብ ድንገት። አንዳንድ ሰዎች ድንገት ከመሬት ተነስተው ተቀይረው ለምን? Somebody is using something. After few years, ከ2 ዓመት በኋላ she left ministry። ይህንን ሀሳብ entertain ማድረግ ከጀመረች በኋላ ባሏን ጥላ ሄደች፣ አገልግሎቷን ጥላ ሄደች። እስከ ሞተችበት ጊዜ ድረስ night club ውስጥ ነበር የምትዘፍነው until she get very old። ማን ነው አይምሮዬን እየተጠቀመ ያለው ብሎ መጠየቅ is a very important question. Praise God. Who's using my mind? Random የሆነ ሀሳብ አይምሯችሁ ሲመጣ መቆም አለባችሁ። Randomly ማለት normally የነበረ ሰላማዊ ሀሳባችሁ ተቋርጦ randomly ሰበር ዜና ሲመጣ አይምሯችሁ ላይ ማን ነው የሚጠቀመው ማለት in Jesus name ማለት አለባችሁ። አሜን አሜን። በይሁዳ አይምሮ ውስጥ የገባው የአጋንንት ሀሳብ ነው። ድንገት ሀሳቡን ቀየረ በጌታ ላይ። ድንገት ልቡ ተቀየረ፣ ሀሳቡ አይምሮ ተቀየረ። I don't know, for some reason 30 ብር እና እንትን ሲያስተያይ ጌታ 30 ብር በለጠበት ድንገት። In the name of Jesus አይምሯችን የእግዚአብሔር መጠቀሚያ ይሆናል። አሜን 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 አሜን። ይሄ አይምሮ ሰይጣን ሀሳቡን develop የሚያደርግበት አይምሮ አይሆንም። In the mighty name of Jesus ዛሬ ከአንድ ሰው አይምሮ ውስጥ የሰይጣንን ሀሳብ በጌታ በኢየሱስ ስም እነቅለዋለሁ። I uproot it in the mighty name of Jesus። አሜን አሜን አሜን። በጌታ በኢየሱስ ስም ነቀልኩት። ያው ከህይወታችሁ ላይ in the name of Jesus, in the mighty name of Jesus። በጌታ በኢየሱስ ስም አይምሮዬ በሉ እስቲ የጠላት መጠቀሚያ አይሆንም። ሃሌሉያ። ለዚህ ነው የእግዚአብሔር ቃል ሲናገር እኛ ግን የክርስቶስ አይምሮ አለን አለ። I have the mind of Christ። በእኔ ውስጥ የሚሰራው የእግዚአብሔር ሐሳብ ነው። የማስተናግደው የእግዚአብሔር ሐሳብ ነው። የጠላት ሐሳብ ሲመጣ መጽሐፍ ሲናገር እንደዚህ ነው፣ አይምሮን ሁሉ እንማርካለን ይላል። አይደለም እንዴ? ሐዋርያ ጳውሎስ እንደዛ ነው የሚለው እኮ፣ እንማርካለን፣ እንይዛለን። Why? ምን ማለት ነው? የምንማርከው እኮ ሐሳባችንን እኮ ነው። Praise God, because አይምሯችን ምሽግ እንደሆነ እግዚአብሔር ቃል ይናገራል። ነገር ግን የኛ መሳሪያ አለ ምሽግን ለመስበር፣ praise God፣ ብርቱ ነው ይላል። አሜን የሚል ሰው አለ ወይ? በእግዚአብሔር ላይ ከፍ የሚል ሐሳብን አለ እንቃወማለን፣ arrest እናደርገዋለን ነው የሚለው። ሀሳብ ወደ አይምሯችን አይመጣም ማለት አይደለም። ነገር ግን እንደ መንፈሳዊ ሰው መማረክ አለብን። እጅ ወደ ላይ ማለት አለብን። ይህን ሀሳብ in the name of Jesus I kick you out, out, out ማለት አለባችሁ። አሜን። ማን ነው የሚጠቀምብኝ ያለው በአይምሮ ውስጥ? In the mighty name of Jesus. Trust me፣ ሰዎች ሁሉ በሆነ ወቅት ተነስተው ነው አይምሯቸው የተቀየረው። Somewhere, somehow የሆነ ቀን የሆነ ቦታ ላይ they change their mind and they are under attack። ዛሬ አንድ ሰው ነፃነቱን ይቀበላል። ስለ እግዚአብሔር ቤት ያለን አስተሳሰብ በኢየሱስ ስም ይፈወሳል። ስለ እግዚአብሔር አገልጋዮች ያለን አስተሳሰብ በኢየሱስ ስም ይፈወሳል። ስለ ቤታችን ያለን አስተሳሰብ በጌታ በኢየሱስ ስም ይፈወሳል። In the mighty name of Jesus. አይምሯችንን corrupt ያደረገ የትኛውም የአጋንንት ቃልና ድምፅ I cancel it in the name of Jesus። አሜን አሜን። ለዚህ ነው የእግዚአብሔር ቃል ሲናገር ልብህን አጥብቀህ ጠብቅ ይላል። የህይወት መውጫ በዛ ነው። አይምሮህን አጥብቀህ መጠበቅ አለብህ። Don't allow wrong thinking፣ wrong የሆነ ነገር በሰዎች ላይ ወደ አይምሮ ውስጥ እንዳይገባ be careful, be careful። Praise God። አሜን። ገንዘባችን እየተጠቀመ ያለው ማን ነው? ገንዘባችን እየተጠቀመ ያለው ማን? Who's using your money? Where do you spend your money? On what? በምን ላይ ነው ገንዘብን የምታጠፋው? ሚልኪያስ 3:10 እንደዚህ ይላል፣ በቤቴ መብል እንዲኖር እኔም በዚያ እንድትፈትኑኝ አስራቱን ሁሉ ወደ ጎተራ አስገቡ። አይ እግዚአብሔር ምን እያለ ነው? Let me use your money እያለ ነው። Praise God, what a privilege አለ። አሜን አሜን። I want to use your money እያለ ነው እኮ ጌታ። Wow! ጌታ ዛሬ በመካከላችን ቢኖር፣ ዛሬ እሱ ቢሆን የሚሰብከው፣ praise God፣ አሜን። እሱ ነው እየሰበከ ያለው፣ ግን እንደው በስጋ ማለት ነው። በመንፈስ እሱ እየሰበከ ነው፣ ግን በስጋ ጌታ ቢሆን እየሰበከ ያለው ዛሬ እና ከዚህ ከፕሮግራም በኋላ ቤት የምታደርሰኝ አንተ ነህ፣ በአንተ መኪና ነው ቢል፣ No, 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 no፣ ቀጠሮ አለኝ የሚል ሰው እዚህ ውስጥ እጁን ያንሳል። አስቸኳይ ቀጠሮ አለኝ ቶሎ ነው የሚሄደው የሚል ሰው አለ እዚህ ቤት? የለም። There is no one። ዛሬ ቤት መጥቼ ምሳ ካንተ ጋር ነው የምበላው ቢል ጌታ walking፣ praise God, what a privilege. You want to use your resources። አያችሁ፣ ጌታ በስጋ ሆኖ የእኛን resource መጠቀም ከፈለገ and who else is using? ማን ነው more important? ባንተ ገንዘብ ከጌታ በላይ እየተጠቀመ ያለው more important የሆነው ሰውዬ ማን ነው ባንተ ህይወት ላይ? That's the question. Who's more important? ጌታ እንደዚህ አለ፣ አስራቱን መባውን ወደ ጎተራ አምጡልኝ። Why? በቤቴ፣ በእኔ ቤት፣ I want to use it in my house አለ ጌታ። አሜን። Who's using your money? ለራሳችሁ መጠየቅ ያለባችሁ ጥያቄ ይሄ ነው። ማን ነው እየተጠቀመብኝ ያለው? In Jesus' name። ይሄ ብርሃን ዛሬ ወደ ልባችን ሲገባ አይናችን ይበራል። አሜን። ጊዜያችን፣ ገንዘባችን፣ resource ኣችን የጠላት መጠቀሚያ አይሆንም፣ አይሆንም። We don't allow. I refuse ትላላችሁ። Praise God። አሜን አሜን። የክፉ ነገር መጠቀሚያ አይሆንም። ገንዘቤ የእርግማን መጠቀሚያ አይሆንም። አይደለም እንዴ? በለዓምን ምንድን ነው ያለው ያ ንጉሥ? ገንዘብ እሰጥሃለሁ፣ እስራኤል ምን በልልኝ። የአንዳንድ ሰዎች ገንዘብ መርገሚያ ነው። የአንዳንድ ሰዎች ገንዘብ የሰውን ሩጫ ማቋረጫ ነው። የአንዳንድ ሰዎች ገንዘብ የአንዳንድ ሰው ህይወት ማቋረጫ ነው። አንዳንድ ሰዎች ገንዘባቸውን invest አድርገው ነው የሰውን ህይወት የሚያቋርጡት። I'm telling you, I refuse.
ማን ነው ገንዘብን እየተጠቀመበት ያለው? ማን ነው በገንዘብ እየሰራ ያለው? You think ይኸውላችሁ የሆነ ነገር የምታደርጉበት ገንዘብ በእጃችሁ መኖሩ በጣም powerful የሆነ ሰው እንደሆናችሁ አስመስሏችሁ ከሆነ you are deceived። ሰይጣን deceive እያደረጋችሁ ነው። You are not powerful, no. You will see, you will see. በህይወታችሁ አንድ ቀን you will find out የሆነ ነገር ታውቃላችሁ፣ ኃይል የእግዚአብሔር እንደሆነ፣ ኃይል የእግዚአብሔር እንደሆነ ይገባችኋል። ኃይል የእግዚአብሔር እንደሆነ በህይወታችሁ አይታችሁ፣ ይኸውላችሁ ህይወታችሁ ተመትቶ ከመረዳታችሁ በፊት በሰላም ቀን ኃይል የእግዚአብሔር ነው ማለት አለ። ኃይል የእግዚአብሔር ነው። Who's using your money? ከእግዚአብሔር በላይ የእናንተ ገንዘብ የተገባው ማን ነው? የእናንተ ንብረት የተገባው ማን ነው? Who told you best የሆነ resource ኣችሁን ለእግዚአብሔር መንግስት መስጠት እንደሌለባችሁ ያሳመናችሁ ማን ነው? Who convinced you? Somebody is using your mind. ዛሬ ለዚህ ቤት ብቻ አይደለም፣ በዓለም ዙሪያ ላሉ ይሄን ድምፅ ለሚሰሙ ነው የምናገረው። I'm telling you, I'm telling you now. እግዚአብሔር በእኛ በሆነ ነገር ሁሉ መጠቀም ይፈልጋል። And it's a privilege. It's an honor. I'm telling you, it's an honor. አንድ ጊዜ ከአንድ ሰው ጋር ቆይቷል። Long time ነው የምነግራችሁ፣ አስራ ምናምን ዓመት ነው። ጉብኝት እንውጣ አልኩት። እሺ ብዬ ልንወጣ ስንል አብሮኝ የሚያገለግል ሰው ነበር። ልንወጣ ስንል የኔ መኪና ሩቅ ነው የቆመው፣ የእሱ መኪና ቅርብ ነው። የእሱ መኪና ውስጥ ልገባ ስል አይ አይ በአንተ እንሂድ አለኝ። ለምን አልኩት። ጎማ ያልቃል አለኝ። ጎማ ያልቃል አለ። Are you sure? ኦ አንተ ለእግዚአብሔር ጎማህ worth አያረግም አይደለም። ለቅሶ ብትለው እኮ ይሄዳል። I'm telling you አስነስቶ ነው የሚሄደው። ወይም ደግሞ ሻይ እንጠጣ ቢባል እኮ የትም ተነስቶ ይሄዳል። ጎማ አያልቅም ሻይ ሲጠጣ። ምሳ ሲጋበዝ ልክ the moment ለእግዚአብሔር መስራት ሲጀምር ጎማ ያልቃል። I was shocked. ጎማ ያልቃል አልኩት። አዎ የኔ አያልቅም ና አልኩት። Praise God የኔ አያልቅም። Listen አልኩት። እዛ እየሄድን ነው፣ በእኔ መኪና እየሄድን ነው የምነግረው። Long time ነው። Don't worry፣ በጣም የደከመች መኪና በምነዳበት ዘመን ነው። ጌታ ይባረክ። But I told him እኔ እግዚአብሔርን የማውቀው አልኩት፣ ጎማ ሲቀይርልኝ አይደለም መኪና ሲቀይርልኝ ነው ማየው፣ ቤት ሲቀይርልኝ ነው ማየው። I see እስቲ እኔ ለጌታ ጎማዬን ተጠቅሜ ጎማዬ አልቆ ከፈነዳ አልኩ በእግሬ እሄዳለሁ። ምንድነው ከእግዚአብሔር በላይ በእናንተ ነገር የመጠቀም worth ክብር ያገኘ በህይወታችሁ ላይ? ገንዘባችሁ ክብር ያገኘው ምንድን ነው ከእግዚአብሔር ስራ ውጪ? What's more important to you? Who's using your money? Trust me, እግዚአብሔር በእናንተ ነገር ተጠቅሞ ጨርሶ አይሄድም። አሜን አሜን። እግዚአብሔር ይኸውላችሁ እንደ ክራይ መኪና አይደለም የሚጠቀምባችሁ። ሰው መኪና ሲከራይ ምን ነው የሚያደርገው? አንድ ሰው ሲናገር ምን አለ? መኪና ስከራይ አለ ወይም መጥፎ ቦታ መሄድ ስፈልግ ወይ off road መሄድ ስፈልግ መኪና አከራያለሁ አለ እንጂ በራሴ መኪና አልሄድም አለ። ከዛ መኪናውን አሽቼ አለ በደንብ ካልቆሸሸ ሁሉ በደንብ የሚቆሽሽበትን መንገድ ፈልጌ አለ። ምን ያህል careless እንደሆነ እየነገረ ነው። ከዛ ስመልስላቸው አለ I want to make sure የከፈልኩት ገንዘብ በሚገባ ጥቅም ላይ መዋሉን። ከዛ በኋላ ለክራይ ቤቱ ስመልስ አለ I don't know ምን እንደረገፈ ራሱ እኔ አላቅም። የሆነ ነገር ግን ሊረግፍ ይችላል ከዛ መኪና። እግዚአብሔር እንደዚህ አይነት አምላክ አይደለም። እናንተን በእናንተ ነገር ተጠቅሞ ከዛ በኋላ ዳር ቆሞ የሚያይ አምላክ አይደለም። ጥርሳችሁን ከነቀላችሁ በኋላ ይሄ ሰውዬ፣ no, he will reward you. ስለ ስሙ ያደረጋችሁትን ይረሳ ዘንድ አለ። እግዚአብሔር አመፀኛ አይደለም። እግዚአብሔር አመፀኛ አይደለም። ስለ ስሙ ያደረጋችሁትን ዛሬ ይሄ ብርሃን በውስጣችሁ ይግባ። ከእግዚአብሔር ይልቅ የእናንተ ገንዘብ የተገባው ሰው ማን ነው? የተገባው አካል ማን ነው? Who deserve more? I'm asking you a question. አስራታችሁን መክፈል የማትችሉ ውድ ጫማ ግን መግዛት የምትችሉ ሰዎች፣ I'm asking you a question.
I'm just asking። ዛሬ ወሬ ነው ብያለሁ አለም እንዴ? ስብከት አለም ብያለሁ። እናውራ የልባችንን። How come Givenchy፣ Gucci፣ ማነው ስሙ? ኧረ ጥሩልኝ በቺ የሚያልቅ ነገር፣ Dolce፣ whatever ቺ በሚያልቅ ቦርሳ አላችሁ፣ but you don't know how to pay your tithe properly. I'm asking you, I'm asking you. እግዚአብሔር ማን ነው በገንዘባችሁ የሚጠቀመው? Trust me, እግዚአብሔር የተጠቀመበት ገንዘባችሁ እየለመለመ ነው የሚሄደው። You will never lack። ለዚህ ነው ቃሉ ሲናገር የሰማይን መስኮት የማልከፍትላችሁ ከሆነ፣ የሰማይን መስኮት የማልከፍትላችሁ ከሆነ በዚህ ፈትኑኝ። Who's using you? Who's using your property? ማን ነው ንብረታችሁን፣ ገንዘባችሁን፣ መኪናችሁን፣ ህይወታችሁን፣ የኔ የምትሉትን ነገር እየተጠቀመበት ያለው? Wow! እግዚአብሔር በእኛ ሊጠቀም ይፈልጋል። Because of his mercy፣ ስለወደደን እኮ ነው። ስለ ምህረቱ እኮ ነው። ስለ ቸርነቱ እኮ ነው። ኧረ ሃሌሉያ! እግዚአብሔር እኮ ስለ እድል ስለሰጠን እኮ ነው። It's an opportunity በእግዚአብሔር መጠቀሚያ መሆን መቻል። አሜን፣ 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 አሜን። ገንዘቤን የሚጠቀምበት እግዚአብሔር ነው። ሃሌሉያ። I will build the house of the Lord. I will work for the Lord. አያችሁ፣ ዳዊት አንድ ጊዜ ምን አለ? በኦርና አውድማ ላይ መልአኩ ቆመ አለ። እንደ ጥቅሱን ታውቃላችሁ ወይ ነው ዝም ብዬ የምናገረው? I hope ታውቁታላችሁ። Praise God። ከዛ በኋላ ቀጻፊው መልአክ በቆመ ጊዜ ኦርና መጣና እንደዚህ አለው፣ ለእግዚአብሔር መስዋዕት ላቀርብ ነው ሲለው፣ ኦ ኑ ውሰድ በነፃ አለው። አለም እንዲህ አለው፣ ኧረ ውሰድና ሰዋው መስዋዕቱን ሲል ዳዊት እንደዚህ አለ፣ no, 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 no፣ በነፃ የወሰድኩበትንማ ለእግዚአብሔር አልሰዋም አለ፣ በገንዘብ ነው የምገዛው አለ። I have to buy it. I have to pay something. ለእግዚአብሔርማ sacrifice ማድረግ አለብኝ አለ። Wow! ምን አይነት mentality ነው? ምን አይነት አስተሳሰብ ነው? ምን እያለ ነው? በነፃማ ወስጄ ከሰዋውበት አለ አንተ ልትወስድ ነው reward ኡን አለ። እኔ መጀመሪያ ይሄ መሬት የኔ መሆን አለበት አለ። የኔ ከሆነ በኋላ ለእግዚአብሔር የምሰጠው አለ። አሜን፣ አሜን፣ አሜን። መጀመሪያ የኔ ያደርገዋለሁ፣ ከዛ ለእግዚአብሔር እሰጠዋለሁ አለ። Remember, whatever ለእግዚአብሔር ልትሰጡ ያሰባችሁት ነገር ይኸውላችሁ በዝቶ ወደ እናንተ ይመጣላችኋል። የማትፈልጉት ነገር አለም ወደ እግዚአብሔር መሄድ ያለበት። በነፃ ያገኘሁትን አለ፣ worth የሌለውን፣ ዋጋ የሌለውን፣ pain የማይሰማኝን ነገር ላይ ለእግዚአብሔር አልሰዋለትም አለ። እኔና እግዚአብሔር ያለን fellowship እንደዚህ አይደለም አለ። I have to sacrifice. I will pay whatever I have to pay. ከዛ በኋላ ለእግዚአብሔር መሰዊያን እሰራለሁ አለ። እግዚአብሔርም ተገለጠለት ይላል። Believe me, who's using your resources? Resource ኣችሁን እየተጠቀመ ያለው ማን ነው? ከእግዚአብሔር ይልቅ resource ኣችሁ ለእናንተ እንኳን አይገባም። አይደለም ለሌላ ነገር፣ you don't even ለእናንተም አይገባም። ለእግዚአብሔር የማይውል እናንተ ጋር ያለ ነገር ካለ ለእናንተም አይገባችሁም። He's worthy. አሜን፣ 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 አሜን። የህይወታችንን እስትንፋስ በእጆቹ የያዘ፣ በቸርነቱና በምህረቱ ህይወታችንን sustain ያደረገ እግዚአብሔር፣ አሜን። He worth everything. አሜን፣ አሜን፣ አሜን። ይገባዋል። አሜን የሚል ሰው አለ ወይ? በጌታ በኢየሱስ ክርስቶስ ስም ይሄ ብርሃን ዛሬ ያገኛችኋል። Remember, አራት ነገር ቶሎ ቶሎ ብዬ ልንገራችሁ። Who can use you የሚለውን listen። አንዳንድ ጊዜ ስጋችን መጠቀሚያ ሊያደርገን ይፈልጋል። We have to refuse, refuse. Number one, ስጋችን እንዳይጠቀምብን መቃወም አለብን። አሜን። ስጋ ሊጠቀምብን ይፈልጋል። You are a spirit being. አንተ መንፈሳዊ ፍጡር ነህ አይደለም እንዴ? እኔ መንፈሳዊ ፍጡር ነኝ። I'm a spirit being. ስጋዬ ሊጠቀምብኝ ግን ይፈልጋል። ስጋ ስል የስጋ ምኞት፣ የስጋ ስራ። ሮሜ 6:6፣ ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። Praise God። ምክንያቱም የሞተ ከኃጢአቱ ነፃ ወጥቷል። ቁጥር 12፣ ስለዚህ ክፉ መሻቱን ትፈጽሙ ዘንድ በሟች ስጋችሁ ላይ ኃጢአት እንዲነግስ አታድርጉ። Don't allow your flesh to use you. ስጋችሁ እንዲጠቀምባችሁ አትፍቀዱ። እናንተ ስጋ አይደላችሁም፣ ግን ስጋ አላችሁ። በስጋ ውስጥ ነው የምትኖሩት።
ስጋችሁ ያስፈልጋችኋል። በዚህ ምድር ላይ ለመኖር ስጋ ያስፈልጋችኋል። ጤናማ ስጋ፣ strong የሆነ ስጋ ያስፈልጋችኋል። አካል ያስፈልጋችኋል። ያ አካል ግን እናንተን መጠቀም የለበትም። ብዙ ሰዎች የስጋቸው መጠቀሚያ ሆነዋል። ምን ማለት ነው? የሚነዱት በስጋቸው ነው። ስጋቸው የፈለገውን ነው የሚያደርጉት። ስጋቸው የጠየቃቸውን ነው የሚሰጡት። የጠየቃቸውን ነው የሚሰጡት። ለዚህ እኮ ነው ሰለሞን ሲናገር ምን አለ? ለዓይኖቼ ደስታን አልከለከልኳቸውም አለ። አይኖቹ ደስታ ፈልገዋል፣ ሰጠዋቸዋል እንደፈለጉ። እስቲ ደስ ይበላችሁ ብዬ ሰጠዋቸው ያቸው ደስታ አለ። ግን አይን ከማየት አይሞላም አለ። ሌላ ችግር ደግሞ አለ አለ። ሌላ ችግር መጣ አለ። ለዓይኖቼ ግን ደስታን አልከለከልኳቸውም። ማየት የፈለጉትን ሁሉ፣ በዚህ ምድር ላይ የሚታይ ነገር ሁሉ አሳየኋቸዋል። እንደዚህ እኮ ማለቱ ነው። ሁሉን አሳየኋቸው፣ ግን አንድ ሌላ ችግር ገጠመኝ አለ። አይን ከማየት አይሞላም፣ ጆሮም ከመስማት። ከዛ ደግሞ ሌላ ትንሽ ችግር ደግሞ እንደገና ገጠመኝ አለ። እሱ ችግር ደግሞ አለ ሁሉም ከንቱ ከንቱ፣ ምንም አየነው አየነው፣ ሰማነው ሰማነው የሚለው አይነት ማለት ነው። There is nothing። ስጋችን እንዳይጠቀምብን we have to refuse። I refuse ማለት አለብን። In the name of Jesus፣ በጌታ በኢየሱስ ክርስቶስ ስም እኔ የማየው እግዚአብሔር እንዲያይ የምፈልገውን ነገር ብቻ ነው። አሜን የሚል ሰው አለ ወይ? አይግዛችሁ። ብልቶቻችሁ የክፋት መሳሪያ አድርጋችሁ ለኃጢአት አታቅርቡ። ይልቁንስ ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ መሳሪያ አድርጋችሁ ለእግዚአብሔር። እናንተ ራሳችሁ ስጋችሁን ነው ማቅረብ ያለባችሁ። ብልቶቻችሁን ነው ማቅረብ ያለባችሁ። ሰውነታችሁን ነው መግዛት ያለባችሁ። It's your responsibility to control your flesh። እግዚአብሔር ሆይ እጆቼን ያዝ፣ እግሮቼን ያዝ፣ አይኖቼን ዝጋ፣ ጆሮቼን ድፈን ማለት አይቻልም። You have to control by the grace of God። አሜን የሚል ሰው አለ ወይ? ሃሌሉያ። ከጸጋ በታች ናችሁ እንጂ ከሕግ በታች ስላልሆናችሁ ኃጢአት ምን አያደርጋችሁም? አሜን አሜን። እስቲ ከኔ ጋር ተናገሩ። የእግዚአብሔር ጸጋ በሉ እስቲ በእኔ ውስጥ አለ፣ በእኔ ላይ አለ። ስለዚህ በሉ እስቲ በስጋዬ ላይ እገዛለሁ። Praise God። አሜን። ስጋዬን እገዛዋለሁ። ስጋዬ ለእግዚአብሔር መጠቀሚያ ይሆናል። አሜን አሜን። የአጋንንት መጠቀሚያ አይሆንም። የስጋ ምኞት መጠቀሚያ አይሆንም። I will never allow። ሃሌሉያ። አሜን አሜን። Number 2፣ ይህ ዓለም ሊጠቀምብን ይፈልጋል። I refuse ማለት አለባችሁ። የዚህ ዓለም መጠቀሚያ አልሆንም። አሜን አሜን። የዚህ ዓለም መጠቀሚያ አልሆንም። ምን ማለት ነው? የዓለምን ነገር promote አላደርግም። I will never promote የዚህን ዓለም ነገር። I will never admire የዚህን ዓለም ነገር። መጠቀሚያ አልሆንም በዚህ ዓለም። አመንዝሮች ሆይ፣ ከዓለም ጋር ወዳጅነት ከእግዚአብሔር ጋር ጠላትነት መሆኑ አታውቁምን? ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ይሆናል። ያዕቆብ 4:4፣ ያዕቆብ 4:4። ከዓለም ወዳጅነት ጋር ስትጀምሩ ምን ይሆናል? ከእግዚአብሔር ጋር ጠብ ይሆናል። ምን ማለት ነው? እንዴት ነው ዓለም እኛን የምትጠቀመው ካላችሁ by promotion። You see፣ ከእግዚአብሔር ነገር ይልቅ ለዓለማዊ ነገር ቦታ ስትሰጡ you are promoting this world። ያንን ዓለም እያከበርን ነው ማለት ነው። ለዓለም ነገር value ስንሰጥ ወይም ነው በዓለም መድረኮች ላይ የእግዚአብሔር ነገር ስናቃልል ዓለም እየተጠቀመችብን ነው። ዓለም በእኛ እየሰራች ነው። የዓለምን promotion እያደረግን ነው። I'm telling you, when you value ዓለማዊን ነገር፣ አንዳንድ ሰው they value ዓለማዊን ነገር፣ they value። What do you celebrate? ምንድነው celebrate የምናደርገው? ምንድነው value ምንድነው ቦታ የምንሰጠው? ምንድነው ትልቅ ብለን የምናስቀምጠው? I'm telling you፣ ይሄ ዓለም በእኛ መጠቀም ይፈልጋል። መጽሐፍ ሲናገር ግን እንደዚህ አለ፣ ከዓለም ጋር ወዳጅነት ከእግዚአብሔር ጋር ጠላትነት ነው አለ። እኔ የእግዚአብሔር ወዳጅ ነኝ። እስቲ የእግዚአብሔር ወዳጅ ነኝ በሉ እስቲ። ይሄ ዓለም በሉ እስቲ አይምሮዬን፣ አንደበቴን፣ አይኔን፣ ገንዘቤን አይጠቀምም። I refuse. Praise God. I refuse. I will never promote የዚህን ዓለም ነገር። አሜን አሜን አሜን። Promote የማደርገው የእግዚአብሔርን ነገር ነው። ሃሌሉያ። ሶስተኛ፣ ክፉ ሰዎች ሊጠቀሙባችሁ ይችላሉ። So refuse, refuse to be used።
በክፉ ሰው I refuse ማለት አለባችሁ። In the mighty name of Jesus የክፉ ሰው መጠቀሚያ አልሆንም። አሜን አሜን። Wicked ሰዎች መጠቀሚያ መሆን ላለመሆን መወሰን አለባችሁ። ማርቆስ 6:21 በመጨረሻም አመቺ ቀን መጣ ይላል። ሄሮድስ በተወለደበት ዕለት በከፍተኛ ሹማምንቶቹ፣ ለጦር አዛዦቹ፣ በገሊላ ለታወቁ ታላላቅ ሰዎች ግብዣ አደረገ። የሄሮድስ ልጅ ገብታ ዘፈነች ይላል። ታሪኩን ታውቃላችሁ። I hope። ጊዜ በዘፈነች ጊዜ ሁሉ ሰው ደስ አለው። ንጉሱም ብላቴናይቱን የምትፈልጊውን ሁሉ ጠይቂኝ እሰጥሻለሁ አላት። ደግሞም እስከ መንግስቴ እኩሌታ ድረስ እንኳ ቢሆን የምትጠይቅኝን ሁሉ እሰጥሻለሁ ሲል መሐላ ገባላት ይላል። እርሷም መጥታ እናቷን ምን ልለምነው አለቻት። እናቷም የመጥምቁ ዮሐንስን ራስ አለቻት ይላል። What a wicked woman, wicked። እቺ ብላቴና ናት፣ ግራና ቀኟን የማታውቅ ትንሽ ልጅ ናት። ነገር ግን ክፉ ሰው አለ፣ ክፉ ሰው አለ። እሺ፣ ለልጆቼ ከምነግራቸው ነገሮች መካከል አንዱ የምነግራቸው ነገር ይሄ ዓለም በክፉ ሰው እንደተሞላ ነው። I don't want them to be too innocent. Innocent ብቻ church የሚያገኙት ሰው፣ ቤተሰቦቻቸው ጋር ሲሄዱ የሚያገኙት ሰው ብቻ አይነት ሰው እንደሌለ ነው ቁጭ አድርጌ እነግራቸዋለሁ። Wicked people አሉ በዚህ ምድር ላይ፣ wicked፣ በሰው ቋንቋ ሊገለጽ የማይችል wickedness ያላቸው ሰዎች አሉ በዚህ ምድር ላይ፣ ክፋትና አመፅ። I'm telling you፣ አይናቸው እስከሚፈጥ ድረስ ነው ቁጭ አድርጌ ታሪክ የምነግራቸው። Discovery ምንድነው ID Discovery ነው ምናምን የሚል አንድ የሆነ investigation channel አለ እና አንዳንድ ጊዜ እሱን ማየት እወዳለሁ because I enjoy እውነተኛ ነገር ማየት። ያንን ሳይ የማየው የሰው ክፋት ይሄ ነው የሚባል አይደለም። አብዛኛው ሰው እንዴት ሚስት ባሏ እንዴት እንደገደለች፣ ባል ሚስቱ እንዴት እንደገደለ፣ ልጅ አባቶቹ ቤተሰቡ እንዴት እንደገደለ፣ boyfriend girlfriend ኡን፣ girlfriend boyfriend ዷን፣ wickedness። አንዳንድ ጊዜ ቁጭ አድርጌ ለልጆቼ እነግራቸዋለሁ። አንድ ታሪክ ላጫውታችሁ እላለሁ። Praise God። አንዲት ልጅ አንድ ቀን boyfriend ነበራት እላለሁ። አውቄ ነው፣ ነበራት boyfriend፣ አባቷ የማያውቀው ምናምን፣ ጥሩ የሚመስል፣ church የማይሄድ። This is what, wow, really ይላሉ። Yes, yeah, boyfriend። ከዛ ጫካ ወሰዳት፣ አንጠልጥሎ ገደላት። ከዛ ቀበራት። የቀበራት ቦታ የት እንደሆነ አይታወቅ። Horror ነው የማደርገው እኔ። ካየሁት ነገር ደግሞ ትንሽ ደመቅ የማደርገው ነገር የምጨምረው አለ። ሙዚቃ ነው የሚቀረኝ እንጂ። Wow፣ ይህ ዓለም በ wicked ሰዎች የተሞላ ነው። Wicked የሆኑ ሰዎች መንፈሳዊ መሰሉ ማለት መንፈሳዊ ናቸው ማለት አይደለም። Remember፣ የክፉ ሰዎች መጠቀሚያ እንዳትሆኑ በሕይወታችሁ ላይ። ሰዎች መጥተው የሆነ መረጃ ሲሰጧችሁ don't be foolish. They are wicked people. Destiny ያችሁን ሊያቋርጡ የሚፈልጉ ሰዎች አሉ። መንገዳችሁን ሊመቱ የሚፈልጉ ሰዎች አሉ። አጋንንት በቀጥታ ወደ ህይወታችሁ መምጣት ስላልቻለ የላከባችሁ ሰዎች አሉ። የሚጠቀምባችሁ ሰዎች አሉ። You are a prayer፣ እናንተ የጸሎት ሰው ናችሁ፣ የጾም ሰዎች ናችሁ፣ ጌታን ትወዳላችሁ። So አጋንንት መግቢያ ሲያጣ በህይወታችሁ ላይ he will use somebody። የምታምኑት፣ የምትቀርቡት፣ የምትሰሙት፣ መንፈሳዊ የሚመስል፣ ልሳን ምናምን የሚችልም ሊሆን ይችላል። ብር ያለው፣ it doesn't matter, somebody will be used. በሰላም ሀገር የመንግስቴን እኩሌታ ሁሉ ሰጥሻለሁ የተባለችው ልጅ ምን ልጠይቅ ስትል ጭንቅላት። What a wicked woman! የሰውየውን ጭንቅላት ነው የምፈልገው አለች። Wicked people። ልጅቷም ወደ አባቷ ሄዳ የዮሐንስን ጭንቅላት አለች። እንደዚህ አለችው። He was too innocent. በጌታ በኢየሱስ ስም I pray የክፉ ሰዎች መንገድ ከእናንተ የተከለከለ ይሆናል። አሜን፣ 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 አሜን። የክፉ ሰዎች ቃል በኢየሱስ ስም በጆሮአችሁ ላይ እንደ ጉም የተነነ ይሆናል። In the mighty name of Jesus, I refuse። በፍጹም የክፉ ሰው መጠቀሚያ አልሆንም። የምቀኛ ሰው መጠቀሚያ አልሆንም። የተንኮለኛ ሰው መጠቀሚያ አልሆንም። የቅናተኛ ሰው I will never be in the name of Jesus. አሜን። ሰዎች ራሳቸው ማድረግ ያልቻሉትን ነገር በእናንተ መፈጸም ይፈልጋሉ። Sometimes they want to use you፣ የእናንተን influence፣ የእናንተን ተሰሚነት፣ የእናንተን ቅርበት፣ የእናንተን attachment፣ የእናንተን እግዚአብሔር የሰጣችሁን opportunity ሰዎች መጠቀም ይፈልጋሉ። እንደዛ እኮ ነው የሚለው። ሄሮድስ ደስ አለው፣ ምን ላድርግልሽ አለ። ገባ ጠላት። Demon ኑ የገባው እዛ ጋ ነው። አጋንንቱ የመጣው እዛ ጋ ነው። በህይወታችን ላይ ይመስል who's using you የሚለው ጥያቄ እዚህ ጋር ነው የመጣው። Wicked people ናቸው የተጠቀሙባቸው ያሉ። Wicked wicked የሆኑ፣ አስባችሁ የማታውቁትን ነገር እንድታስቡ ያደረጓችሁ ሰዎች ማለት ነው። በፍጹም I refuse፣ እቃወማለሁ በጌታ በኢየሱስ ስም። አሜን፣ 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 አሜን። በጌታ በኢየሱስ ስም ዛሬ በልባችሁ ላይ የሆነ screen ይገጠማል። አሜን። Wickedness ን screen የሚያደርግ ያያል። መልካም መሳይ፣ ምክር መሳይ፣ ጥሩ መሳይ፣ መንፈሳዊ መሳይ ድምፅ ሲመጣ ልባችሁ ላይ screen ይደረጋል። No, I refuse ትላላችሁ። I refuse in the mighty name of Jesus። አሜን አሜን። ዛሬ አንድ ሰው ብርሃን እየተካፈለ ነው። አሜን። ሰይጣን ልባችሁን አይምሯችሁን እንዳይጠቀም፣ እናንተን እንዳይጠቀም refuse ማድረግ አለባችሁ directly። Wow! መጽሐፍ ሲናገር እንደዚህ ነው የሚለው ስለ ሔዋን፣ ከእርሷም ጋር ለነበረው ለባሏ ሰጠችው ይላል። Wow! ሰይጣን ማንንም አጉርሶ አያውቅም። የሆነ ሰው ነው ያጎረሰ። But that person was used። ሔዋን አጎረሰችው ነው የሚለው፣ ሌላ ምንም አይልም። እያባበለች ሊሆን ይችላል። ኧረ ይሄ ነገር አይሆንም ሲላት የኔ ፍቅር እያለችው፣ ፍቅርዬ ፍቅርዬ ብለዋለች። አልተጻፈም እንጂ የኔ ማር ተብሏል። ምን መሆን ነው? መርዝስ ቢሆን ከበላው ትላለች። አትወደኝም ግን መርዝስ ቢሆን በላው አይደል ብቻ የለሙት ስትለው በትዳሩ መጣችበት። የራስሽ ጉዳይ እንዳለ ሌላ ሚስት እንኳን የለም አካባቢ ላይ። This guy's in trouble። አንዳንዶቻችሁ አዳምን አልተረዳችሁትም። በአሁኑ ቢሆን የራስሽ ጉዳይ ሌላ ሴት አገባ ይላል። ያኔ ምንም የለም፣ ነብር ነው ያለው፣ አንበሳ ነው። ሲያይ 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 ሴትዮ ከነብር ትሻላለች። He didn't know ምን ምን እንደተደገሰለት። ሰጠችውን። አሁን እኛ ስናስበው ብድግ አድርጋ no፣ እንደሱ አይደለም። You have to imagine ወደ ቤት ሲመጣ candle ለኩሳ፣ apple ቆራርጣ፣ apple ኡን ቆራርጣ፣ ዲሹን አዘጋጅታ ሙዚቃ ከፍታለች። ገና ሲገባ ግንባሩን ስትስመው ጨረሰ። ግንባሩን ያልኩት ህፃናት ስላሉ ነው። ከዛ በኋላ ሰጠችው ይላል። He just ate it. You see who is using you? That's the point. እግዚአብሔር ሊሰራብን ይፈልጋል። አሜን አሜን። I refuse ማለት አለባችሁ። I refuse in the mighty name of Jesus። የኔ ህይወት የእግዚአብሔር መጠቀሚያ ብቻ። እኔ ከተናገርኩ በኋላ destruction አይሆንም ማለት አለባት። No, in the mighty name of Jesus። እኔ ተናግሬ ጠብ አልዘራም። እኔ ተናግሬ በፍጹም destruction አላመጣም። እኔ ተናግሬ no, I will never be used። አፌ ከተከፈተ የእግዚአብሔር ድምፅ ይሆናል። ሃሌሉያ፣ አሜን አሜን አሜን። ለዚህ እኮ ነው የእግዚአብሔር ቃል ሲናገር ሔዋን ተታላ ይላል። He deceived her, the enemy። እግዚአብሔር ሊጠቀምብን ይፈልጋል። ሐዋርያት ሥራ 9:15 ጌታም እንዲህ አለው፣ ሂድ፣ ይህ ሰው በአሕዛብና በነገስታት ፊት እንዲሁም በእስራኤል ሕዝብ ፊት ስሜን እንዲሸከም የተመረጠ ዕቃዬ ነው። ይሄ ሰው እያለ I will use him አለ እግዚአብሔር። አሜን አሜን። ሐዋርያት ሥራ 9:15 የተመረጠ ዕቃዬ ነው። I will use him፣ የኔ ነው አለ እግዚአብሔር። ዛሬ እግዚአብሔር እያንዳንዳችሁን እንደዚህ ነው እያለ ያለ፣ you are mine እያለ ነው። የኔ ዕቃ ነው። አንተ እንደምትለው አይደለም፣ እጠቀምበታለሁ አለ። I will use him። አሜን አሜን። You see, በዚህ ነው ማጠቃለው። መንፈሳዊ ህይወታችሁ መንፈሳዊነታችሁ የሚለካው እግዚአብሔር በእናንተ በሚጠቀመው ልክ ነው። You see, the more he uses you, you are more spiritual ማለት ነው። የመንፈሳዊነታችሁ መለኪያ የእግዚአብሔር መጠቀሚያ የመሆናችሁ ልክ ነው። አሜን አሜን አሜን። I'm telling you, that's spirituality።
ምን ያህል ነው እግዚአብሔር የሚጠቀምባችሁ? ያ እግዚአብሔር የሚጠቀምባችሁ የምታገለግሉት፣ የምትሰብኩት፣ ምጸት ያልኳል። No, how much እግዚአብሔር ንግግራችሁን፣ ጆሮአችሁን፣ ህይወታችሁን፣ ገንዘባችሁን፣ ዘመናችሁን፣ እድሜያችሁን፣ የእናንተ የሆነውን ነገር የሚጠቀምበት ልክ የመንፈሳዊነታችሁ ልክ ነው። That's how close you are ማለት ነው። Praise God። ለእግዚአብሔር የመቅረባችሁ ልክ የሚለካው ምን ያህል እየተጠቀመባችሁ ነው የሚለው ነው። How much is using you። Spirituality ማለት ያ ነው። በህይወታችሁ ላይ how much እግዚአብሔር የተጠቀመባችሁ ነው። ምን ያህል ጊዜ እግዚአብሔር ሊጠቀምባችሁ ፈቅዳችኋል? Wow, praise God። You see, ብዙ ጊዜ እኮ ቤታችሁ ውስጥ እንኳን ብዙ ጫማ ቢኖራችሁም ብዙ ጊዜ የምታደርጉት ጫማ ግን አለ። I think somebody, everybody እንደዛ አለው። ሁልጊዜ የምጠቀሙበት፣ ሁልጊዜ almost ከ10 ዓመት በላይ travel ሳደርግ ይዤው የምሄደው አንድ ጫማ ነበረኝ። አሁን ትንሽ ደከም አለ። ጌታ ይባረክ። I love that shoes wherever I go. You see, እግዚአብሔር ምን ያህል ይጠቀምባችኋል የሚለው ለእግዚአብሔር የቀረባችሁት መለኪያ ነው። How much you are comfortable to him እኮ ነው። ምን ያህል እግዚአብሔር በእናንተ ደስ ብሎታል። That's spirituality። አንዳንዴ ደግሞ የምታነሱት ጫማ አለ፣ አይደለም እንዴ? በተለይ እህቶች አንዳንዴ ነው የምታነሱት። ይሄን ጫማ ሳረግ ይላሉ ከእግሬ ተነስቶ ከወገቤ ከጭንቅላቴ ቀጥ የሚል ነገር አለ። ኧረ ይሄን ጫማ ብዙ ጊዜ ማድረግ አልችልም ይላል። አይ ካኖት ዩዝ ኢት ሞር ማለት ነው። አይደለም እንዴ እህቶች? እንደዛ የምትሉት እኮ ጫማ አለ። አንዳንድ ሰው በጌታ ቤት እንደዛ አይነት ጫማ ነው። I'm telling you፣ አንዳንዴ ነው ጌታ የሚያስነሳው። እኛም እንደነግጣለን ሲጠቀምበት። እኛ ራሱ ክው ነው፣ ኦ ጌታ ሊመጣ ነው እንዴ እንላለን። እንዴ ይሄ ሰውዬ የሆነ ነገር አረገ፣ በቃ ጌታ ሊመጣ ነው ማለት ነው። በቃ ምንም ጥርጥር የለም። ሊሞት ነው እንዴ እንላለን። አንዳንዴ ደግሞ እኔ ሰው ሊሞት ሲል ነው በጣም ጌታ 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 የሚለው። I'm telling you፣ አንዳንድ ጫማ አለ ለጌታ የማይመች፣ የሆነ ነገር መጥቶ አናቱን ካላለው እጁን የማይነሳል። I refuse። እግዚአብሔር ሁሌ ሊጠቀምብን ይፈልጋል። He want to use you። ለዚህ እኮ ነው ጌታ ሲናገር እኔ በምሰራበት ቀን ገንዘቤ ትሆናላችሁ። You will be my jewels። ጸግሽና አትራቅ። ጌታ ይባረክ። ከዚህ ጋር አትነሳ። አሜን አሜን አሜን። የእግዚአብሔር መጠቀሚያ እንድንሆን ጌታ ይፈልጋል። እግዚአብሔር ለአናንያ ሲነግረው ነው እንደዚህ ያለው፣ አንተ የምታውቀው አለው ይሄ ሰው አሳዳጅ እንደሆነ ነው፣ ገዳይ አንገላች እንደሆነ ነው። Let me tell you ሌላ ነገር አለው። ይሄ ግን የኔ ዕቃ ነው አለ፣ የክብር ዕቃዬ ነው። I will use him, I depend on him አለ እግዚአብሔር። ታሪኩን ልቀይርለት ነው። በጌታ በኢየሱስ ስም this is our story። ዛሬ የአንድ ሰው ታሪክ እንደዚህ ተቀየረ። አሜን። ከየትኛውም አይነት ማንነት ወደ እግዚአብሔር መጠቀሚያነት፣ የቀራችሁ ዘመን የእግዚአብሔር መጠቀሚያ፣ የቀራችሁ ህይወት የእግዚአብሔር መጠቀሚያ፣ የቀራችሁ ገንዘብ የእግዚአብሔር መጠቀሚያ። ከዚህ በኋላ ምንም ነገር ካረጋችሁ እግዚአብሔር የሚጠቀምበት name of Jesus። ሃሌሉያ። ሄደህ ትጸልይለታለህ አለ። እውርነቱ ይበራል፣ መንፈስ ቅዱስን ይሞላል። And I will use him, I will use him። ዛሬ ለአንድ ሰው እንደዚህ ይሆናል። ዛሬ የአንድ ሰው አይኖች ይበራሉ። አሜን አሜን። በእግዚአብሔር መጠቀሚያ እንዳንሆን ያደረገ እውርነት ከኛ ላይ ይነሳል። የልባችን እውርነት ከኛ ላይ ይነሳል። አሜን። መሞላት ያለብን መንፈስ አለ። መንፈስ ቅዱስ ወረደበት ይላል። Why ካላችሁ እግዚአብሔር ሊጠቀምበት። ዛሬ ለእግዚአብሔር ብቻ የሚያደርግ መንፈስ ይወርድባችኋል። In the mighty name of Jesus። አሜን አሜን አሜን። በጌታ በኢየሱስ ስም በየቀኑ በቤታችሁ፣ በስራ ቦታችሁ፣ በቤተ ክርስቲያን፣ በትምህርት ቤት፣ wherever you go እግዚአብሔር እንደዚህ ይላችኋል፣ ይሄ የኔ መጠቀሚያ ነው። እቺ የኔ ዕቃ ናት። I will use her። የሆነ ቦታ ስትገቡ እግዚአብሔር ደስ ይለዋል። Because የሚጠቀምበት ሰው አለ እዛ አካባቢ። In the mighty name of Jesus። የክፉ ሰው መጠቀሚያ አትሆኑም። የአጋንንት መጠቀሚያ አትሆኑም። የዚህ ዓለም መጠቀሚያ አትሆኑም። የስጋችሁ መጠቀሚያ I refuse። እንነሳ በጌታ ፊት። ሃሌሉያ። Thank you, Holy Spirit. Oh yes.
አላቬኔ ሜጌሌ ቦራላ ዢጋ ባላ ባራላ። ሃሌሉያ Holy Spirit, thank you Jesus። ለክብርህ የሚሆን ዕቃ። Thank you Holy Spirit። ፓላቬና ማሶ ፕሮሎቬኒያ። መዝሙሩን በደንብ የምታውቁ አንዳችሁ ነው። ለክብርህ የሚሆን ዕቃ ብለን ጌታን worship እናደርገዋለን። Yes. ጂካፖራላ ባራላ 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 ፓላቬኔ ሜጌሌ ቦሳ ፕራዲያ። Yes. የሚሆን ዕቃ። ሺካፓላ ቬኔ ሜሬሌ ቦራላ ባና ማሳ። Yes, ኢየሱስ. Yes. ፓላቬኔ ሜጌሌ ቦራላ ባራላ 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 ባራላ። ኢየሱስ። Thank you, Jesus.
ሺካላ ቤኔ ሜሌ ቦራላ ባራላ። Yes, ኢየሱስ።
አንደበቴን አንተ ስራበት፣ የምታወራውን እንዳወራበት ስራበት ባንደበቴ፣ የልብህን ሀሳብ አውራበት ባፌ፣ አውራበት ባፌ። ይሄ የፈጠርከው ዓይኔ፣ ጆሮዬ፣ ልቤ
Thank you, Father.
ላንተ ብቻ ውሎ ይደር አባቴ።
ሺካላ ባና ማራላ ቦና ማሳ።
አንተ ተጠቀምበት አባ።
Yes, ኢየሱስ። ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ። Yes, ኢየሱስ። ለክብር። እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና ለክብርህ የማያሳፍር፣ ክብር ክቡር ስምህን የሚሸከም፣
ክቡር ስምህን የሚሸከም፣
ሙሉ ማንነቱን ላንተ የሚሰጥ፣
ሙሉ ማንነቱን ላንተ
ታማኝ ባሪያ የማያሳፍር፣
የማያሳፍር፣
ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ። Yes, ኢየሱስ።
ክቡር ስምህን የሚሸከም፣
ሙሉ ማንነቱን ላንተ የሚሰጥ፣ ሙሉ ታማኝ ባሪያ የማያሳፍር። Yes. ጨለማ በሆነበት ብርሃን የሚያበራ አለ። Yes, ኢየሱስ። Yes, ኢየሱስ። Yes, አባባ። ራሳችን ለእግዚአብሔር እያስገዛን I surrender to you በሉት። ራሴን ላንተ አስገዛለሁ። ራሴን ላንተ አስገዛለሁ። ራሴን ላንተ እሰጣለሁ። I want to be used by you. ፓላባሳ ፓራላባ። ሺጋ ባራ ፓናማ ሳፕሬሌቬኔ ሜጌሌ ቦራላ ባራላ ባራላ። Yes, ኢየሱስ። Take your time. One minute. Surrender yourself to Him. Thank you, Holy Spirit. Thank you, Holy Spirit. Touch someone. መንፈስ ቅዱስ ሆይ አንድ ሰው ንካ ዛሬ። የአንድ ሰው ልብ ይቀየር። የአንድ ሰው ልብ ይቀየር። Thank you, Holy Spirit. Thank you, Holy Spirit. Thank you, Holy Spirit. ዢካላቫና ማሳንቶ ፕራላቬኔ ሜጌሌ ቦራላዲያ። Take your time. ከመንፈስ ቅዱስ ጋር ጊዜያችሁን ውሰዱ። In the mighty name of Jesus.
ክቡር ስምህን የሚሸከም፣
Yes, ኢየሱስ። ለክብር የሚሆን ዕቃ፣ ለክብር የሚሆን። Yes, ኢየሱስ። ካዲያ ሶፓራ ላቬኔ ሜጌሌ ቦራ ላባራ ላዲያ። ወስኑ በልባችሁ፣ ከዚህ ቀን ጀምሮ በእኔ የሚጠቀም እግዚአብሔር ብቻ ነው። ሕይወቴን የሚጠቀም እግዚአብሔር ብቻ ነው። አይኖቼን የሚጠቀም እግዚአብሔር ብቻ ነው። ልቤን የሚጠቀም እግዚአብሔር ብቻ ነው። አንደበቴን የሚጠቀም እግዚአብሔር ብቻ ነው። ገንዘቤን የሚጠቀም እግዚአብሔር ብቻ ነው። ጊዜዬን የሚጠቀም እግዚአብሔር ብቻ ነው። Nobody else, nobody else. Oh yes. ኦ አባት ሆይ እናመሰግንሃለን። ኦ አባት ሆይ እናመሰግንሃለን። እናመሰግንሃለን መንፈስ ቅዱስ። We give you praise. በጌታ በኢየሱስ ስም ልባችንን በፊትህ እናፈሳለን። መንፈሳችንን በፊትህ እናፈሳለን። ስጋችንን በፊትህ መስዋዕት አድርገን እናቀርባለን። We dedicate ourselves to you. We dedicate ourselves to you. እንደገና ራሳችንን በመሰዊያው ላይ አስቀመጥን። መቃጠል ያለበት ይቃጠል፣ መታረድ ያለበት ይታረድ።
አመድ መሆን ያለበት ነገር አመድ ይሁን። I want to be used by you አባት ሆይ፣ ያንተ መጠቀሚያ ብቻ መሆን እንፈልጋለን። Nobody can share us in the mighty name of Jesus. Yes, ኢየሱስ። ካላፌና ማሳንታ። አባት ሆይ እናመሰግንሃለን። አባት ሆይ ከፍ ከፍ እናደርግሃለን። እስከ እኔ ጋር ተናገሩ። እግዚአብሔር ሆይ በሉ እስቲ። ቃልህን ሰምቻለሁ። በጌታ በኢየሱስ ስም ያንተ መጠቀሚያ፣ ያንተ ብቻ መጠቀሚያ ለመሆን ዛሬ እንደገና ራሴን እሰጣለሁ። በጌታ በኢየሱስ ስም የኔ ሕይወት፣ የኔ ገንዘብ፣ የኔ ሰውነት፣ የኔ ንብረት፣ የኔ እውቀት ያንተ መጠቀሚያ ነው። በጌታ በኢየሱስ ስም ከዚህ ቀን ጀምሮ እግዚአብሔር ሆይ የዓለም፣ የሥጋ፣ የክፉ ሰዎች፣ የሰይጣን መጠቀሚያ አልሆንም። በጌታ በኢየሱስ ስም ራሴን እንደገና ላንተ ሰጠው። በጌታ በኢየሱስ ክርስቶስ ስም I pray ዛሬ አንድ ሰው የእግዚአብሔርን ጸጋ ተካፈለ። In the mighty name of Jesus, receive the grace of God. Receive the grace of God. የእግዚአብሔር ብቻ መጠቀሚያ የሚያደርግ ጸጋ ተካፈሉ። የትኛውም ሕይወታችሁን የተሻማ ያለ የትኛውም ሁኔታ፣ አስተሳሰብ፣ situation በጌታ በኢየሱስ ስም ዛሬ ተመታላችሁ። For the rest of your life ከዚህ በኋላ በሕይወት ዘመናችሁ ሁሉ የእግዚአብሔር መጠቀሚያ ብቻ ትሆናላችሁ። አሜን። እስቲ ክብር ስጡ ለእግዚአብሔር በደንብ። ሃሌሉያ። Praise God። ተቀመጡ ባላችሁበት። የእግዚአብሔር መንፈስ እዚህ አለ። አሜን አሜን። I will be used. አሜን። እኔና የኔ የሆነ ነገር ሁሉ የእግዚአብሔር መጠቀሚያ ብቻ ነው። Praise God። ለእግዚአብሔር የምንሰጠውን እናዘጋጃለን። በእግዚአብሔር ፊት prepare your gift። አስራታችሁን፣ መባችሁን፣ ልዩ ስጦታ፣ ምንም ነገር በልባችሁ ያቀዳችሁት እግዚአብሔር እንዲጠቀምበት ፈልጋለሁ የምትሉትን ነገር ከልባችሁ አዘጋጁ። ስጦታችሁን አዘጋጁ። ፖስታ የምትፈልጉ ዲያቆናት ፖስታ ያቀብሏችኋል። በየአቅጣጫው በያላችሁበት ስፍራ እጃችሁን አንሱና ፖስታ ውሰዱ። ለእግዚአብሔር ቤት ስራ የምትሰጡትን ነገር አዘጋጁ። Transfer ማድረግ የምትፈልጉ ሰዎች የቤተ ክርስቲያን የባንክ detail ፖስታዎች ላይ አለ። ያን ፖስታ ተጠቅማችሁ transfer ማድረግ ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። ኦንላይን ሆናችሁ መስጠት ከፈለጋችሁ ፌስቡክ ላይ ከሆነ ያላችሁት የመጀመሪያ comment ላይ የቤተ ክርስቲያን የባንክ detail አለ። በዛ ተጠቅማችሁ ስጡ። ዩቲዩብ ላይ ከሆነ ያላችሁት ደግሞ description ላይ የባንክ detail ኦች አሉ። በዛ መሰረት ለእግዚአብሔር ቤት ስራ በመስጠት ከኛ አገልግሎት ጋር ደግሞ partner ሁኑ። Praise God። እግዚአብሔር አምላክ የተባረከ ይሁን። ስጦታችንን ከመቀበላችን በፊት፣ ከመስጠታችሁ በፊት ደግሞ ጌታን መቀበል ለሚፈልጉ ሰዎች መጸለይ እፈልጋለሁ። Specially online ያሉትን ቻው ከማለቴ በፊት ሁላችንም አብረን ይህን ጸሎት እንጸልያለን። ጌታን መቀበል የሚፈልግ ሰው ይህን ጸሎት ከኔ ጋር ይጸልይ። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። ይህን ጸሎት ከጸለያችሁ ጌታን ተቀብላችኋል። በያላችሁበት አገር ቤተ ክርስቲያን ፈልጋችሁ ሂዱ። የእግዚአብሔርን ቃል ተማሩ፣ እደጉ። ምስክርነታችሁን ላኩልን። እግዚአብሔር አምላክ አብዝቶ ይባርካችሁ። ኦንላይን ያላችሁ ሰዎች ሮብ እስከምንገናኝ you are blessed። ሮብ ዕለት የ New Year celebration ስላለ ኦንላይን ያላችሁ ሰዎች የአበሻ New Year celebrate እናደርጋለን። So እንዳትቀሩ፣ ሮብ እንገናኝ።